ጤና ይስጥልን ክቡራን ተመልካቾች፣ ይህ የሀሳብ ገበታ ፕሮግራም ነው። በዛሬው ቆይታችን ስለ ዲሞክራሲያዊ ስርዓት ግንባታ እናነሳለን። በተለይ ይህንን ስርዓት ለመገንባት በሀገራችን እየተወሰዱ ያሉ እርምጃዎችን፣ ከዚህ ቀደም በነበሩ መንግስታት ይህንን ስርዓት ለመገንባት ምን አይነት እርምጃዎች ተወሰዱ፣ የተካሄደባቸው አካሄዶች ምን ያህል ስኬታማ ነበሩ የሚሉ ሀሳቦችን ከ political science መምህራን ጋር ቆይታ እናደርጋለን። እንግዶቼ ዶክተር ግዛቸው አስራትና አቶ ዳንኤል መኮንን፣ ሁለታችሁንም በጣም ነው አመሰግናችሁ። ሁለቱም እንግዶቼ በወልቂጤ ዩኒቨርሲቲ የ political science መምህር ናቸው። በሀገራችን ስላለው እየተካሄደም ስለሆነው ስለ ዲሞክራሲያዊ ስርዓት ግንባታ ሁለቱም እንግዶቼ ሀሳቦቻቸውን እያጋሩን አብሮን ቆይታ ያደርጋሉ። ቀዳሚውን ጥያቄ ለአቶ ዳንኤል ላድርግና በሀገራችን ያለውን ሁኔታ ከመመልከታችን በፊት የዲሞክራሲያዊ ስርዓት ግንባታ ምን ማለት ነው የሚለውን ጥያቄ ላስቀድም።
አመሰግናለሁ ሄኖክ። እንግዲህ ዲሞክራሲያዊ ስርዓት ስንል የተለያዩ መገለጫዎች አሉት። አንድ ሀገር እንደ ሀገር ወይም ደግሞ እንደ ማህበረሰብ ዲሞክራሲ የሚታይባቸው የተለያዩ ደረጃዎች አሉት። ከቤተሰብ ጀምሮ በማህበረሰብ ደረጃ፣ በሀገር ደረጃ ዲሞክራሲ ሊታይ ይችላል። ስለዚህ አንድ ዲሞክራሲ መገለጫዎቹ ከሀገር ሀገር ወይ ደግሞ ከሁኔታዎች ሁኔታ፣ ከሁኔታ ሁኔታ፣ ከማህበረሰብ ማህበረሰብ ይለያያል። የተለመደው የአውሮፓውያኑ የዲሞክራሲ ትርጓሜን ግን ከፈለክ ልክ ከህዝብ ለህዝብ በህዝብ እንዳለው ማለት ነው። ከመንግስት ጋር ተያይዞ የሚገለጸው ልክ አብርሃም ሊንከን እንዳለው ከህዝብ ለህዝብ በህዝብ የሚለው ትርጉም ጥሩ አድርጎ ይገልጽልናል ማለት ነው። ስለዚህ ዲሞክራሲ ስንል ዲሞክራሲ እንደ ፓኬጅ ነው። በውስጡ የተለያዩ ነገሮችን የሚይዝ እንደ ፓኬጅ ያለ ነገር ነው እና አንድ ነገር ብቻ ዲሞክራሲን ሊገልጽልን አይችልም። ዲሞክራሲ የመናገር ጋር ይያያዛል። ዲሞክራሲ ከኃላፊነት ጋር ይያያዛል። ዲሞክራሲ ከብዙ ነገሮች ጋር የሚያያዝ ነገር ነውና እንደ ማህበረሰብ ከማህበረሰብ እያንዳንዱ ማህበረሰብ፣ ወደ አፍሪካ ስትመጣ አፍሪካ ውስጥ ብዙ ማህበረሰቦች ወይም ደግሞ ይሄ indigenous society የምንላቸው የራሳቸው የሆነ የዲሞክራሲ ትርጉም አላቸው ወይ ደግሞ የዲሞክራሲ ልምምድ አላቸው። ስለዚህ እነዚህ ሰዎች ጋር የሚሰራው ዲሞክራሲ አውሮፓውያኑ ጋር ላይሰራ ይችላል እና ዲሞክራሲን ግን ቅድም ባልኩ መልኩ ከሆነና በአውሮፓውያኑ የተለመደ ትርጓሜ ስለሆነ ነውና ቅድም ባልኩ ይሄዳል የሚል እምነት አለኝ።
አመሰግናለሁ አቶ ዳንኤል። ዶክተር ግዛቸው፣ እስቲ ይህንን ስርዓት መገንባት ምን ፋይዳ ይኖረዋል?
Okay፣ እሺ፣ አመሰግናለሁ ሄኖክ። እንግዲህ ስለ ትርጓሜው፣ ስለ ዲሞክራሲ ምንነት ዳንኤል ያለው አለ። ዲሞክራሲ በህዝብ ለህዝብና የህዝብ የሚባለው concept basically በዋናነት በሁለት መሰረታዊ ነገሮች ላይ ነው፣ ወይም አስተዳደርና ህዝብ የሚለው ሀሳብ ውስጥ ነው የሚካተተው። ማለት የህዝብ አስተዳደር ከሚለው የቃሉ አመጣጡ፣ ከሁለቱ ቃላት አመጣጥ ዲሞና ክራሺያ ከሚለው አመጣጥ የህዝብ አስተዳደር ወይም ስልጣን፣ የስልጣን ባለቤት ህዝብ እና ማህበረሰብ ነው የሚለው ሀሳብ ነው። ዳንኤል የተናገረው በጣም መሰረታዊ ነገር አለ። ዲሞክራሲ ፓኬጆች ያሉት ነው። አንድ ነገር ራሱን የቻለ አይደለም። ስለ ዲሞክራሲ እናወራ ስለ ህግ የበላይነት እናወራለን፣ ስለ ምርጫ እናወራለን፣ ስለ accountability ተጠያቂነት፣ ስለ ኃላፊነት፣ ስለ ተሳትፎ ነው የምናወራው። ብዙ ጊዜ ስለ መልካም አስተዳደር እናወራለን እና ዲሞክራሲ አንድ ነገር ወይም ቁንጹል ሀሳብ አይደለም። በእውነቱ ለመናገር በጣም ብዙ ብዙ አይነት እሳቤዎች ያሉት ሀሳብ ነው፣ ስርዓት ነው። ስለዚህ ብዙ ጊዜ በአፍሪካ ውስጥ ወይም በታዳጊ ሀገሮች ላይ ምርጫን መንግስታት I mean ዲሞክራሲን ከምርጫ ጋር ብቻ የማገናኘት ብዙ ጊዜ አባዜዎች አሉ። ምርጫ ማለት ግን አንዷ የዲሞክራሲ መገለጫ ባህሪ እንጂ ወሳኝ ከሚባሉት ምናልባት ሊሆን ይችላል እንጂ ምርጫ ማለት ዲሞክራሲ ማለት ግን አይደለም። ስለዚህ የዲሞክራሲ ስርዓትን መገንባት እንግዲህ አንደኛው ጥሩ ሀሳብ ወይም ጥሩ መንገድ ነው ብዬ አምናለሁ በግሌ። ምክንያቱም እንግዲህ ስናወራ ስለ ዲሞክራሲ ቅድም እንደተባለው ስለ ተጠያቂነት፣ ስለ ተሳትፎ፣ ስለ ሕግ የበላይነት፣ ስለ ዜጎች ስለ መምረጥ የሚወክላቸውን ሰው ስለ መምረጥ ስለሆነ፣ ስለዚህ በዚህ ስርዓት ውስጥ ማለፍ ደግሞ የዜጎችን የመበልጸግ ወይም የዜጎችን በሰላም የመኖር አንዱ የማረጋገጫ መንገድ የነጻነት መንገድ ስለሆነ የዲሞክራሲያዊ ስርዓት መገንባቱ እጅግ አስፈላጊ ነው የሚል ሀሳብ ነው ያለኝ።
አመሰግናለሁ ዶክተር ግዛቸው አስራት ስለሰጡን ማብራሪያ። በቀጣይነት እስቲ ይህንን ስርዓት የዲሞክራሲያዊ ስርዓት ግንባታ በተለያዩ መንግስታት ውስጥ የሚነሳ ጉዳይ ነው። አስፈላጊነቱም እንደዚሁ ቅድም እናንተም እንደገለጻችሁት ለአንድ ሀገር ፖለቲካ በተለይ ወሳኝ ነውና የዲሞክራሲያዊ ስርዓት ግንባታ የሚባለው እሳቤ ይህንን ስርዓት ለመገንባት በሀገራችን የተካሄደበት ርቀት ምን ይመስላል? ስኬታማ ነበረ ወይ? የሚሉ ጥያቄዎች በተለያዩ ጊዜያት የሚነሱ ስለሆነ በእናንተ እይታ እስቲ ምን ይመስላል ይህንን ስርዓት ለመገንባት የተሰጠው ትኩረትም እንደዚሁ በተለይ አሁን ካለው የለውጥ መንግስትም እንደዚሁ እየወሰዳቸው ካላቸው እርምጃዎች ጋር ተያይዞም እይታችሁን ብታጋሩን ብዬ ነው። ረዳት ፕሮፌሰር ዳንኤል መኮንን ለእርስዎ ጊዜውን ልስጥና በዚህ ሀሳብ ላይ ያሉትን እይታ እስቲ እንከታተል።
እንግዲህ ወደኋላ ታሪክን ተመልሶ መፈተሽ የሚያሻ ይመስለኛል። ምክንያቱም አሁን ኢትዮጵያ የ3000 ዓመት ታሪክ ያላት ሀገር ነችና በዚህ የ3000 ዓመት ታሪክ ውስጥ ብዙ አይነት የመንግስታት አይነቶችን አይተናል፣ ብዙ አይነት ስርዓቶችን አይተናል እና እነዚህ መንግስታትና ስርዓቶች የተለያየ ስርዓትን ሞክረዋል። ከፊውዳሊዝም አንስተ ሶሻሊዝምን ይዘ ያልተሞከረ እስከ ሊበራሊዝም፣ ካፒታሊዝም በሙከራ ደረጃ ወር ደግሞ በ practice ደረጃ ተሞክረዋል። በ principle ደረጃም ተሞክረዋል እና እነዚህ መንግስታቶች ስትጠይቃቸው አንዲሞክራት ነን አይሉህም። ምክንያቱም ዲሞክራሲ የሚለው ትርጓሜ ከቦታ ቦታ ወይ ደግሞ ከዘመናት ዘመናት ስለሚለያይ ማለት ነው። የ100 ዓመት ታሪካችንን እንኳን ብትመለከተው አጼ ኃይለሥላሴ ህገ መንግስት ሊሰጡን ሞክረዋል። ስለዚህ የህገ መንግስት በቸርነታቸው በእኛ ቸርነት ነው የሚለው ከፈጣሪ በተሰጠን ስልጣን። ስለዚህ ያ ነገር ምንድን ነው ስትል የመጀመሪያው ህገ መንግስትን ሲያጸድቁ ወይ ደግሞ ሲሰጡ ለህዝባቸው ዲሞክራሲን እያለማመድኩኝ ነው ብለው አስበዋል። ከዛ በኋላ የመጡት እነ ከንጉሱ ውድቀት በኋላ ሶሻሊዝም ነው የተሞከረው። የሌኒን እና የማርክሲዝም ሶሻሊዝም አስተሳሰብ ነው የተጀመረውና በዛ ዘመን የነበሩት እንትኖችን ስትጠይቃቸው ዲሞክራሲን እያለማመድን ነው ብለው ይናገሩ ነበርና የራሳቸውን ጥረት አድርገናል ብለው ያስባሉ። ከዛ ቀጥሎም እንግዲህ ከደርግ ውድቀት በኋላም የኢህአዴግ መንግስት መጥቷል። ዲሞክራሲያዊ መንግስትን ገንብተናል፣ ፓርቲዎችን multi party system ተስፋፍቷል፣ ብዙ ፓርቲዎች አሉ፣ የብሔር ብሔረሰቦች መብት ተከብሯል፣ ብዙ ነገር ሰርተናል እየተባለ ይነገርበት የነበረ ዘመን ነው። ከዛ ቀጥሎ ግን ባለፉት 3 ዓመታት ደግሞ የድሮ ኢህአዴግ ከወደቀ በኋላና አዲሱ የለውጥ ቡድን የዶክተር አብይ የሚመራው የለውጥ ቡድን ከመጣ በኋላም እንደዚህ አይነት ዲሞክራሲያዊ አልነበርንም፣ ጨቋኝ ነበርን የሚል ነገር በፓርላማው ላይ ቀርቦ ሲነገር ነበረና ይህንን ነገር ስትመለከት በየዘመናቱ የነበሩት መንግስታቶቻችን ቁጭ አድርገህ ብትጠይቃቸው ሁሉም ዲሞክራሲን or ደግሞ ለህዝባችን የሚበጀውን ነገር ለማቅረብ ሞክረናል ይለዋል። ልምምዱ ነበረን ወይ? ለእኔ ልምምዶች ነበሩን። እንደ በዜሮ ማባዛት የማልፈልግባቸው ሂደቶች አሉና ልምምዶች ነበሩን። እነዛ ልምምዶች ውጤታማ አድርገውናል አላደረጉንም የሚለው ነገርን በኋላ ላይ የምናየው ነገር ሆኖ ማለት ነው። ለምሳሌ ልጠቅስልህ የምችለው የ1997ቱ ምርጫ ከምርጫ ጋር በተያያዘ ብትመለከተው ልምምዶች ነበሩን፣ የዲሞክራሲያዊ ልምምዶች ማለት ነው። At least ህዝቡ የሚፈልገውን ነገር ተናግሯል፣ ምርጫውን አሳይቷል። ስለዚህ ልምምዶች ነበሩ፣ ጥረቶች ተደርገዋል። ኢህአዴግ በደርግና በኢህአዴግ transition ወይም ደግሞ ይሄ የመንግስት ለውጥ ወቅት የነበረውንም ወቅት ልትመለከተው ትችላለህ እና ብዙ ሚዲያዎች የፈሉበት እንደ በአሸን የ printing ሚዲያው በተለይ ይሄ የመጽሔት የጋዜጣ ሚዲያው እጅግ በጣም የበዛበት፣ እንደ ልብ መናገር የተጀመረበት፣ ብዙ የዲሞክራሲ እንትኖች ይሄ የዲሞክራሲ ጭላንጭሎች የታዩበት ወቅት ነበርና የዲሞክራሲ ልምምዱ ነበረን። የንጉሱንም የህገ መንግስት ምንም እንኳን ህገ መንግስቱ ተተግብሯል አልተተገበረም፣ እንዴት ሆነ እንዲያሆን የሚለውን ነገር ሌላ ውይይት ውስጥ የሚከተን ቢሆንም ባለፉት ዓመታት ግን እንደኔ ሀሳብ የዲሞክራሲ ልምምዶች ነበሩን። እነዛ ልምምዶች ግን ይበልጥ ልምምድ ስትሰራ ነገ ከነገ ወዲያ ወር ደግሞ በሂደት ጠንካራ ሆነ የተሻለ ነገር ገንብተህ ልትወጣ ነው እና እነዛ ልምምዶቻችን ወይም ደግሞ ሙከራዎች ወደ ተሻለ ነገር አልመሩንም የሚል እምነት አለኝ። ግን ልምምዶች አሉ የሚል እምነት አለኝ።
እሺ፣ አመሰግናለሁ አቶ ዳንኤል። ዶክተር ግዛቸው፣ በዚሁ ጥያቄ ላይ እንቆይና የእርስዎን ምልከታ ደግሞ እስቲ እንከታተል።
ጥሩ፣ እንግዲህ ወደ ኋላ ትንሽ ራቅ ብዬ ከመሄድ መሀል ላይ ልጀምርና በኢትዮጵያ ታሪክ ውስጥ ከኃይለ ሥላሴ ዘመነ መንግስት ብንጀምር ዳንኤል እንደተናገረው፣ እንደጠቀሰው ጃንሆይ በራሳቸው ፍቃድ በሚመስል መልኩ ዓለም ላይ ካለው የነባራዊ ሁኔታና በዓለም ላይ ባለውም change ወይም ለውጥ ምክንያት በተለያዩ አራት ሶስት ምክንያቶች አማካኝነት ህገ መንግስት ለማርቀቅ ተገደዋል። ግን ህገ መንግስቱ የረቀቀበት መንገድ ግን የዜጎችን መብት በሚያስጠብቅ መልኩ፣ መሪዎቻቸውን መጠየቅ በሚችሉበት መንገድ ሳይሆን እንደገና መንግስታት ወይም መሪው በወቅቱ የነበሩ ገዢዎች የማይጠየቁበት መንገድ የበለጠ ስልጣናቸውን የሚያረጋግጥበት ህገ መንግስት ረቋል። አለፍ ብሎም በ1947 አካባቢ ላይ ሊያሻሽሉት ሞክረዋል። የበለጠ ስልጣንን የማጠናከር ዘዴ እንጂ ለውጥ ሊመጣ አልቻለም። ለዛም ሊያሻሽሉበት የቻሉት ምክንያት ከህዝቡ ፍላጎት ወይም ህዝቡን ከመጥቀም፣ ህዝቡን ከማስተማር እና ለህዝቡ ከመሆን ይልቅ ለራሳቸው ዓለም አቀፋዊና ሀገራዊ ቅቡልነት ለማግኘት መሪዎች በወቅቱ አድርገዋል። ቀጥሎ የመጣው እንግዲህ ስለ ዲሞክራሲ፣ ስለዚህ ስለ ተቋማት ግንባታ ስንመጣ 1960ዎቹ አካባቢ የነበሩ የ political ፓርቲዎች ወይም የፓርቲ መዋቅሮች ናቸው። እነ ኢህአፓ፣ መኢሶን ምንላቸው መዋቅሮች በወቅቱ እንግዲህ ፓርቲ ስናወራ የተቃዋሚ ፓርቲ ወይም organized የሆኑ institution ኖች ለዲሞክራሲ መገንባት ትልቅ ሚና ይወጣሉ። እንግዲህ 1960ዎቹ አካባቢ ላይ የነበሩት የፓርቲ ስርዓት ግንባታ ጅምሮች ግን ኢትዮጵያ ውስጥ እስካሁን ድረስ ማነቆ ችግር ሆነው ቀጥለዋል ብዬ ነው ማምነው። ለምን ቢባል በወቅቱ ምሳሌ የነበሩት የፓርቲ politics ኡ ሽኩቻ ላይ ያተኮረ፣ የበላይነትን ለመውሰድ፣ even በዋናነት በወቅቱ የነበሩት ፓርቲዎች የርዕዮተ ዓለም ወይም የ ideology ልዩነት ሳይኖራቸው ነገር ግን ጽንፍ በወጣ መልኩ ጫፍና ጫፍ ላይ በመቆም አንዱ አንዱን የሚበላበት፣ አንዱ አንዱን የሚያስበላበት ስርዓት ነበረ። ያ ስርዓት አልፎም ደርግ ላይም ኢህአዴግ ላይም አሁንም ድረስ የቀጠለበት ሁኔታ አለ። እንግዲህ ሙከራዎች ሲኖሩ እየወደቁ እየከሸፉ የሚሄድበት፣ ይሄ ደግሞ በመንግስታት መካከል ቀጣይ የሆነ የአለመቻቻል፣ የአለመናበብ፣ የአለመነጋገር አባዜ ኢትዮጵያ ውስጥ ትልቅ የፖለቲካ በሽታ ነው የሚመስለኝ ያለው። ስለ ምርጫ ዳንኤል አውርቷል። ላለፉት 5 ዓመታት ምርጫዎች ተካሂደዋል። አምስት ምርጫዎች ማለት ነው በኢትዮጵያ ውስጥ። እንግዲህ አምስትም አንድም ናቸው ለእኔ። ማለት አምስት ምርጫ ተካሂዷል። ነገር ግን አንድ አይነት ውጤት ነበረው። እነዛ ልምምዶች ናቸው ማለት ይቻላል፣ ወይም ሙከራዎች ናቸው። ነገር ግን ሙከራዎቹ የተካሄዱት መንግስታት በዓለም አቀፍ ደረጃም ሆነ በህዝብ ዘንድ ያለውን ቅቡልነት ለማስገኘት እንጂ ከእውነት ከልብ ለህዝብ በመጨነቅ ህዝብን ስልጣንን ለህዝብ የማስረከብ ሂደት አልነበረም ብዬ አምናለሁ። ምክንያቱም ኢትዮጵያ ውስጥ ስናይ ብዙ ጊዜ መንግስትና ተቃዋሚ የምንላቸው አካላት ብዙ ጊዜ የቆሙበት ቦታ አለ ብዬ አምናለሁ። አንድ በኩል መንግስት ስልጣን ሰጪ፣ በሌላ በኩል ተቃዋሚ ፓርቲዎች ስልጣን ተቀባይ አይነት አዝማሚዎች ይታያሉ። ብዙ ጊዜ እንግዲህ ተሰምታችሁ ሊሆን ይችላል። ተቃዋሚዎቹ መንግስት ስልጣን ይልቀቅ እንጂ ማስተዳደር አያቅተንም አይነት ይላሉ። መንግስት ደግሞ ወይም ገዢ አካል ኢህአዴግም የምንለው አካል ብዙ ጊዜ ባለፉት ዓመታት ስናይ ስልጣን ብንሰጣቸውም እኮ ማስተዳደር አይችሉም፣ ይችን ሀገር ያፈርሷታል፣ አቅም የላቸውም ይላል። ይሄ በጣም መሰረታዊ የሆነ ችግር ያለበት፣ መነሻው ችግር ያለበት፣ ምክንያቱም ስልጣን የህዝብ መሆኑን የረሱት ናቸው ሁለቱም ወገኖች።
ስልጣን ሰጪም ነፋጊም ህዝብ መሆኑን totally ረስተው መንግስት በአንድ በኩል ሰጪ፣ እነዛኞች ደግሞ ተቃዋሚዎች ደግሞ ተቀባይ በመሆን አጀንዳ አልባ ተቋማት ተፈጥረዋል ብዬ አስባለሁ እኔ በግሌ ማለት ነው። በዚህ ሂደት ውስጥ ብዙ ሳንካዎች፣ ብዙ ችግሮች ገጥመዋል። ነገር ግን እንደተባለው የዲሞክራሲ ተሳትፎ ትንሽ ነበረ። ኢትዮጵያ ውስጥ ሁሉም ምርጫዎች ማለት ይቻላል በአምስቱ ምርጫዎች የህዝብ ተሳትፎ ወደ ምርጫ የሄደው ህዝብ ቁጥር እጅግ በጣም ብዙ ነው። በሚገርም ሁኔታ ዲሞክራሲ አለባቸው ከሚባሉት አገሮች በበለጠ ሁሉ የህዝብ ወደ መምረጥ ጣቢያ ወደ ምርጫ ጣቢያዎች የሄደበት አጋጣሚ አለ። ነገር ግን በተቃራኒው ያ ህዝብ ደግሞ ድምፁን ሲነፈግ ሲነጠቅ በአደባባዮች ታይተዋል ብዬ ነው ማለት ነው።
በጣም ጥሩ። ይህንን ስርዓት ለመገንባት አቶ ዳንኤል በኢትዮጵያ የዴሞክራሲያዊ ስርዓት ግንባታ ልምምዶች አለ ነበሩ ብሎ ነው የገለጸው። በአንጻሩ ደግሞ ዶክተር ግዛቸው የሚከሽፉ ሙከራዎች ብለውታል። ይህንን ስርዓት በተለይ በሀገራችን ያለውን ማለት ነው። ሁለቱ መልክ ያለው ይህ ስርዓት ፍሬያማ ሊሆን የሚችለው እንዴት ነው? ለአቶ ዳንኤል ጊዜ ልስጥ።
ፍሬያማ እንግዲህ አንዳንድ ጊዜ ልምድ መውሰድ ነው። ወደ ስላለፈው ታሪክ ስታወራ የታሪክ አንደኛው ጠቀሜታው ምንድን ነው? ካለፈው ነገር ተምረህ ወደፊት ምን እናድርግ ወደሚለው ላይ ነው የምትሄደው እና የዲሞክራሲ ቅድም መግቢያ ላይ እንዳልኩት ዶክተርም እንደገለጸው ዲሞክራሲ ፓኬጅ ከሆነና ያ ፓኬጅ ደግሞ በአንድ ጊዜ ተሰርቶ የሚያልቅ አይደለም። ዲሞክራሲ ግንባታ ስትል በየጊዜው እየተገነባ የሚሄድ እንጂ ዛሬ በዛሬ የሚጠናቀቅ ነገር አይደለም። ምናልባት እንደ ኢትዮጵያ ባሉ የብዙ ዓመታት የብዙ ትውልድ እዳ ያለበት ሀገር ነው እና ብዙ ጥያቄዎች ያሉበት ሀገር ነው እና ያ ጥያቄ እየተመለሰ ሲሄድ ለዛ ጥያቄ የተለያዩ ግንባታዎችን እየገነባን ስንሄድ ነገ ከነገ ወዲያ የተሻለ ነገርን ወደ መገንባቱ እንሄዳለን እና ዛሬ በእኔ ወይ በዶክተር ወይ በአንተ ትውልድ ብቻ የሚጠናቀቅ ስራ አይደለም ይሄ የዲሞክራሲ ግንባታ። ምናልባት እኔና አንተ ዛሬ የሆነ ነገር ጥለን እናልፍና ነገ ከነገ ወዲያ ደግሞ የኔ ልጆች ያንተ ልጆች የነሱ ልጅ ልጆች እየገነቡ የሚሄዱበት ነው። ዛሬ የዲሞክራሲ ቁንጮ የምንላት ማን ነው አውሮፓ or ደግሞ አሜሪካንን ብትመለከት ከዛሬ 20 እና 30 ዓመት በፊት ሴቶች እኩል አልነበሩም። ጥቁር መምረጥ አይችልም። ዛሬ የሰው ልጅ እኩልነት ከጥቁርና ከቀለም ዘለው ስለ ጾታ እኩልነት የሚያወሩ ናቸው። ጫፍ የደረሰ ስለ እንስሳ መብት የሚከራከሩ ህዝቦች ናቸው እና ወደኋላ ተመልሰ የዛሬ 30 ዓመት ወደኋላ ስትመለስ የሰው ልጅ እኩል ያልነበረበት ማለት ነው። ጥቁር እንደ ውሻ ከውሻ እኩል ተደርጎ የሚታይበት፣ ሴቶች መምረጥ የማይችሉበት ሀገራቶች ነበሩና ዛሬ ግን የዲሞክራሲ symbol ኦች ናቸው። እነዛ ሀገሮች ጋር ስትሄድ ዛሬም ድረስ ብዙ ችግሮች አሉና ወደኛ ሀገር ደግሞ ስትመጣ ከነዚህ ብዙ ችግሮቻችን የ100 ዓመት የ200 ዓመት ችግሮችን ይዘን ምንም ማድረግ አለማድረግ አንችልም። ስለዚህ ካለፈው ከትላንት ወዲያው ከትላንትና ወዲያ ወዲያው ምርጫዎች ወይ ደግሞ ባለፈው ቅድም ዶክተር እንደጠቀሳቸው ከአምስቱ ምርጫዎች lesson ወስደን ትምህርት ወስደን ከንጉሱም ትምህርት እናገኛለን። ዲሞክራሲን ለመገንባት ከፈለግን ሁልጊዜ positive ነገር ብቻ አይደለም መመልከት ያለብንና ያላደረግነው ነገር ካለ ያ በራሱ ንጉሱ ያላደረጉት ነገር ካለ ያ በራሱ መደረግ ያለበት ነገር ነው ማለት ነው። ስለዚህ ከንጉሱም ከወታደራዊ ደርግም እንዲሁም ከኢህአዴግም አሁንም እየሰራናቸው ያሉትን ስራዎች ከታሪክ ተምረን እነዚህን መስመር ማስያዝ እና በተቋም ግንባታ ላይ ሀገር ግንባታ ላይ መንቀሳቀስ ከቻለንና ይህ የተለቀቀው ሉጋም ደግሞ ሰብሰብ ብሎ በአንድ መንገድ መፍሰስ ከቻለ ሁለቱን ነገሮች አጣጥመን ግንባታ መጀመር ነው። ቅድም እንደጠቀስኩልህ ግንባታ መጀመር እንጂ የሚጠናቀቅ ነገር አይደለም። ገና ትውልዶች ናቸው ያንን ግንባታ የሚጨርሱትና አገራዊ የሆነ locally ካለው የዲሞክራሲ አስተሳሰብ ጋር አሁን ችግሩ ምንድን ነው? ብዙ ጊዜ ስለ ዲሞክራሲ ስናወራ ቀጥታ ወጥተን አውሮፓ ነው የምንሄደው። ይሄ የ Athenian democracy የ Hellenistic democracy ብለን የምንጠራው ያ እሱን ለመልበስ ነው የምንጥረው እና እሱን ለመልበስ በጣርን ቁጥር locally አገር በቀል የሆኑ ደግሞ የዲሞክራሲ ልምምዶች አሉንና እነሱን እንተዋቸዋለን። አሁን ላይ ግን ማድረግ ያለብን ለእነሱ ትልቅ ትርጓሜ መስጠት፣ ይሄ glocalization የምንለው አስተሳሰብ አለና globalization ን ከ local አስተሳሰብ ጋር የሚያጣምርልን concept አለና ወደዛ ነገር መተን ግንባታዎችን ብንቀጥል እኔ ሁለቱን ማያያዝ እንችላለን የሚል እምነት አለኝ።
አመሰግናለሁ አቶ ዳንኤል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመደመር መጽሐፋቸው ስለ ሀገር በቀል እውቀት አንስተውታል በስፋት። ገና በጅምር ያለውን የዲሞክራሲያዊ ስርዓት ግንባታ ለማጠናከር የለውጥ መንግስትም በመደመር እሳቤ እየሄደ ያለበት ሁኔታ እንዲያው በእናንተ እይታ ምን ይመስላል? ኢትዮጵያን የሚመስል ዲሞክራሲ መገንባት እያሉም ጠቅላይ ሚኒስትሩ በተደጋጋሚ ያነሱታል እና ይህንን ስርዓት ለመገንባት እንዲያው መንግስት የሄደበትን መንገድ፣ አሁን እየተወሰዱ ያሉ እርምጃዎችንም እንደዚሁ በምልክታችሁ እንድትዳስሱ ትፈልጋለሁኝ። ዶክተር ግዛቸው እንደገለጹትም የተለያዩ የማህበረሰብ እውቀቶች በመጠቀም ዲሞክራሲያዊ ስርዓትን መገንባት ይቻላል ብለውታል እና አሁን ያለውን እንዲያውም እርስዎ ያሉትን የ political science እይታም የሚደግፈውን የማህበረሰብ እውቀቶችን በመጠቀም እየተኬደበት ያለው መንገድ ምን ይመስላል የሚለውን ነገር፣ ምን ያህል ተስፋስ ይሰጣል የሚለውንም ሀሳብ እንደዚሁ ከዚህ ጋር አያይዛችሁ ጊዜ እንድትወስዱ ፈልጋለሁኝ። ዶክተር ግዛቸው፣ እስቲ ጊዜ ይውሰዱና አሁን ካለው እየተሰራ ካለው ሁኔታ ጋር አገናኝተው ምላሾትን እስቲ ያጋሩን።
Well፣ እንግዲህ አመሰግናለሁ። ግን እንግዲህ ስለ ዶክተር አብይ መንግስት ወይም እንግዲህ አሁን ያለው አገሪቱን እያስተዳደረ ያለው መንግስት ለውጦችን እያመጣ ነው። በሆነ በኩል ደግሞ በጣም ብዙ መሰናክሎች ያሉበት ስርዓት ነው በሁለቱም በኩል እየተካሄደ ያለው የሚል እሳቤ ነው ያለኝ። ነገር ግን በዋናነት በ synergy የሚሉት አለ ጠቅላይ ሚኒስትሩ ወይም መደመር የሚባለው፣ አንድ ላይ ሆነን በጋራ የዲሞክራሲ ስርዓትንም ሆነ ልማትን እናፋጥናለን፣ እናመጣለን። ለዚህም ደግሞ ህዝቦች ከዳር እስከ ዳር እንደ በፊቱ አንዱን ጥሎ የማለፍ እሳቤ ሳይሆን በመተባበርና በመተጋገዝ ይችን ሀገር ወደ ተሻለ ደረጃ ከፍ ማድረግ ያስፈልጋል የሚል እሳቤ ያለው idea ነው ወይም ሀሳብ ነው። እንግዲህ ባለፉት 2ና 3 ዓመታት ያየናቸው በጣም እጅግ ከባድ አገራዊ ቀውሶች ነበሩ። በተመሳሳይ መልኩ ደግሞ የጠቅላይ ሚኒስትሩ የሚመሩት ካቢኔ የወሰዳቸው እርምጃዎች ደግሞ አሉ በሚታዩ። ከነዚህም ከሚታዩ ሂደቶችና ለውጦች ውስጥ የህግ ማሻሻያዎች፣ የ civil society ማሻሻያ፣ የሚዲያ፣ የ terrorism ወይም የዚህ የጸረ ሽብር አዋጅ ማሻሻል፣ እንዲሁም ተቋማትን ገለልተኛ በሆኑ ግለሰቦች even ተቃዋሚ ተብለው ከዚህ በፊት ስም የተሰጣቸው ወይም የተገለሉ ሰዎችን በማምጣት እንደ ሰብአዊ መብት ላይ፣ ምርጫ ቦርድ ላይ ጠቅላይ ሚኒስትሩ የራሳቸውን ወይም የጠቅላይ ሚኒስትሩ የሚመሩት ካቢኔ የራሱን አሻራ ለማስቀመጥ እየጣረ ያለበት ሂደት ነው። አሁንም ነገር ግን መታየት ያለበት የዲሞክራሲያዊ ግንባታ እንዲህ ባጭሩ የሚያልቅ የሚቋጭ አይደለም። የትውልድ ስራ ነው። ቅድም ዳንኤል ተናግሮታል። በረዥም ጊዜ የሚሰራ፣ በትውልድ መካከል የሚያድግ ነገር ግን መጀመር ያለበት ስራ ነው። ይሄን ለመጀመር መሪዎች ትልቅ ሚና አላቸው። መሪዎች ታሪክ ይሰራሉ ወይም ታሪክ ያበላሻሉ። ለዚህ አሁን ላይ ያለው መንግስት ብዙ ጊዜ በሚዲያ እንደምንሰማው ጠቅላይ ሚኒስትሩን ጨምሮ በፓርላማም በተለያዩ የተቃዋሚ ፓርቲዎች እንደሚሉት፣ ለህዝቡም እንደሚሉት የተሻለች አገር ዲሞክራሲያዊና ለሁሉም የምትመች ሀገር እንገነባለን የሚል ሀሳብ ይዘው ነው የሚንቀሳቀሱት። ይህንን ለመገንባት በመሰረታዊነት ካቢኔያቸው ወይ መንግስታቸው በህዝብ ዘንድ ቅቡልነትን ማግኘት አለባቸው የሚል እምነት አለኝ። ምክንያቱም አንድ መንግስት በህዝብ ዘንድ፣ በሁሉም ዘንድ፣ በአብዛኛው እንግዲህ በእያንዳንዱ ግለሰብ ውስጥ ቅቡልነት ላያገኝ ይችላል። ነገር ግን አብዛኛው ህዝብ የሚቀበለው ህዝብ ነው ተቋማትን መገንባት የሚችለው። ተቋማትን ስንገነባ ጠንካራ የሆኑ ተቋማትን፣ ለዜጎች መብት የሚጮሁ ተቋማትን ስንገነባ ነው ዲሞክራሲንም ኢኮኖሚንም አንድ ላይ ማምጣት የምንችለው የሚል እሳቤ ነው ያለኝ። በዚህ ላይ መታየት ያለበት እንግዲህ ትልቅ ችግሮች አሉባት ሀገሪቱ። ከዚህ በፊት የነበሩ ታሪካዊ ችግሮች፣ ወቅታዊ ችግሮች፣ እንዲሁም ስልጣን ላይ የነበሩ ከዚህ በፊት ወንበር ያከራዩም የተከራዩም አካላት ትልቅ እንቅፋት ለዲሞክራሲያዊ ግንባታው ለሂደቱ ትልቅ እንቅፋት ጥለዋል። ነገር ግን እንደ ህዝብም ይህን ችግር ለመምታት መተባበር ያስፈልጋል። እንደ መሪ ደግሞ ቁርጠኛና ታማኝ መሆን ያስፈልጋል የሚል እምነት አለኝ። ቁርጠኛ፣ ታማኝና ጥንቁቅ መሆን አለበት። ጥንቁቅ ማለት ብዙ ጊዜ እንግዲህ ማምነው መሪዎች ጥንቁቅ ሳይሆኑ ሲቀሩ ወደፊት ዳግመኛ ሀሳቦች ይነሳሉ። አርስቶትል prudence ይለዋል። ጥንቁቅ ማለት prudence ወይም ጥንቁቅ ማለት አንድ መሪ የሚወስነው ውሳኔ ስልጣን ላይ ስላለ ሳይሆን ለሕዝብ ስለሚጠቅም መሆን አለበት። ስልጣን ሲለቅ ዳግመኛ ያ ጉዳይ እንደ ጉዳይ እንደ አጀንዳ ሆኖ እንዲነሳ አያስፈልግም። ምክንያቱም አሁን የምናያቸው ጉዳዮች ናቸው። ህወሓት በወቅቱ 1980ዎቹ ላይ ሲመጣ ስልጣን በእጄ አለ በሚል እሳቤ የአከላለል ጉዳይ፣ የመሬት ጉዳዮች የምናየው ነው። አሁን ወልቃይት ላይም ራያ ላይ የምናያቸው ጉዳዮች የ military in hands ወይም የኃይል የሚዛን አደላ በሚል ሰበብ የተወሰኑ ውሳኔዎች ስልጣን በሚክድ ጊዜ ዳግመኛ አገርሽተው የቀውስ የግጭት ምንጭ ይሆናሉ። ለዚህ ደግሞ መሪዎች ጥንቁቅ የሆነ ዳግመኛ የማያስነሳ ሁሉንም የሚያሳምን ውሳኔዎችን ማሳለፍ ያስፈልጋል። ይሄ ሲሆን ነው ዲሞክራሲን ማምጣት የምንችለው። ይሄ ሲሆን ነው ተቋማትን መገንባት የምንችለው። እነዛ ተቋማት ሲገነቡ ነው ዲሞክራሲ ሊመጣ የሚችለው። ምክንያቱም ዲሞክራሲውን ተሸክመውት የሚሄዱ ተቋማቶች ናቸው። በአውሮፓውያንም ብንሄድ፣ በተለያዩ ሀገሮች ብንሄድ፣ በአሜሪካን ብንሄድ ተቋማት ትልቅ ምሰሶ ናቸው። የዲሞክራሲያዊ ስርዓቱን ወደዚህም ወደዛም እንዳይል መሪዎች የፈለጋቸውን እንኳ ቢሉ በተቋማቶች እምነትና ጥንካሬ ምክንያት መሪዎች ከስልጣናቸው ሲወርዱ በአደባባይ አይተናል። አሁንም ካየነው ከነ ዶናልድ ትራምፕ መጀመር እንችላለን፣ ማየት እንችላለን። ስለዚህ ለነዚህ ሁሉ መሰረታዊነት መሪዎች መጀመሪያ ይኖርባቸዋል። የዲሞክራሲ መንገዱን ማለማመድ፣ ታሪክን መስራት ይጠበቅባቸዋል። ያልተሰራ ታሪክ መጻፍ ከመሪዎች ይጠበቃል። እንደ ህዝብ የእኛ ሀገር ህዝብ ስለ ዲሞክራሲ 40፣ 60፣ 70 ዓመታት ጮኋል። ነገር ግን እስካሁን ፍሬውን መብላት አልቻለም። ስለዚህ ይህን ፍሬ ሊያበሉት የሚገቡ መሪዎች ያስፈልጉናል። እንግዲህ ጠቅላይ ሚኒስትሩን እንጠብቃለን ብዬ አምናለሁ።
አመሰግናለሁ ዶክተር ግዛቸው። ዳንኤል፣ በዚሁ ጥያቄ ላይ ቆይታ እናድርግና እስቲ ያንተንም ምልከታ እንከታተል።
ተቋም ግንባታ ስንል ሄኖክ ምን መሰለ፣ ተቋም ግንባታም ልክ እንደ ዲሞክራሲ ነው። የዲሞክራሲ ስራ ወይም ደግሞ የዲሞክራሲ ግንባታ ብለን ስናወራ ቅድም generation ይወስዳል። ልክ እንደ አንድ ህንፃ ተመልክተህ አንድ ህንፃ በአንድ ቀን የሚበቅል አይደለም። ቁጭ አታደርገውም። ከታች ከመሰረቱ ጀምረህ እያወጣህ እያወጣህ ሙሉ ህንፃ ትሰራና ከዛ በኋላ ውስጡን አሳምረህ ነው ልታከራየው ወይ ልትኖርበት የምትችለው። እየኖርክበትም ግን በየጊዜው ይታደሳል። ያ ቤት ቀለም ይቀየራል፣ ብዙ ነገር ይደረጋል። ዲሞክራሲም እንደዛው ነው እና ዲሞክራሲን ግንባታ በምታካሄድበት ሰዓት ከታች ጀምረህ አሁን ከዚህ በፊት አልነበረም ወይ ደግሞ ልምምዶች ነበሩን ብለን እንዳልነው ቅድም አሁንም እነዛ ነገሮችን አሳድገን እንስራ ከተባለ አንደኛው መሰረት ሊሆን የሚችለው ልክ ህንፃን ስትጀምር የአንድ ህንፃ ዋና ነገር የሚሰራው መሰረቱ ላይ ነውና ከነዛ የዲሞክራሲ ግንባታ ስንጀምር መሰረታችንን ከምንጥልባቸው ነገሮች አንዱ የተቋም ግንባታ ነው እና ተቋም ግንባታ ስንል ብዙ ነገሮችን ይይዛል። ከአስተሳሰብ ጀምሮ ልክ ተቋም ሲባል ልክ ይሄ የሆነ ህንፃ ነገር ብቻ አይደለም። ህጎች አሉ፣ ስርዓቶች አሉ፣ structure ኦች አሉ። እነዛ structure ኦች እኔ ኖርኩ አንተ አልኖርክ፣ or ደግሞ አብይ መጣ ደብረ ጽዮን ሄደ or ማን መጣ it doesn't matter፣ ማናቸውም ቢሄዱ እነዛ ተቋማቶች ቀጥታ በህግ በስርዓትና በ structure ኣቸው መሰረት እንዲሰሩ የምናደርግበት ሂደት ነው ማለት ነው። ስለዚህ እነዛን ተቋማቶች ስንገነባ አሁንም ብዙ ነገሮችን ማሰብ ይጠበቅብናል። ተቋም ግንባታ ላይ በጣም ደካሞች ነን። ከተቋም ይልቅ ግለሰባዊ ማንነትን ነው charisma ላይ ነው መሰረት አድርገን ወይ ደግሞ የግለሰብን ነው እየገነባን ያለፍነው። ንጉሱን ከዛ በኋላ መንግስቱ ኃይለማርያም፣ ያለ መንግስቱ ኃይለማርያም አብዮቱ ይፈርሳል። ከዛ በኋላ መለስ ዜናዊ፣ ከመለስ ዜናዊ በኋላም እንግዲህ የገባንበትን ችግር ትመለከተዋለህ እና አሁንም ዶክተር አብይ ለስልጣን ይዘዋል። ዶክተር አብይ ነገ ከነገ ወዲያ ይሄዳሉ፣ አይኖሩም እድሜ ልካቸውን። ስለዚህ እሳቸው ሲሄዱስ ማን ነው የሚመጣው? ምን አይነት ተቋም ነው ይዞን የሚቀጥለው ስንል የሰራናቸውን ስራዎች ስትመለከት ከተቋም ግንባታ ይልቅ የግለሰብ እንትንን እየገነባን ነበር፣ ማንነት ላይ የተመሰረቱ ስራዎችን እየሰራን ነበር እና የመጣ ነው። አሁን ተቋምን እንገንባ ካለን የተቋም ግንባታ ከአሁኑ ነው የሚጀምረው ማለት ነው። ስለዚህ ከህጎቻችን ቅድም ዶክተር እየገለጸው ነበርና ከህጎቻችን ጀምሮ ህጎቻችን የሆነ ቡድን ሲሄድ የሚሰሩ፣ የሆነ ቡድን ሲመጣ የሚያቆሙ፣ ለሆነ ቡድን ጥቅም ሲባል ብቻ የሚሰሩ ህጎችን ካለማውጣት ጀምሮ ሀገርን እንደ ሀገር በማሰብ ተቃዋሚ አለ፣ ደጋፊ አለ፣ politics አያገባኝም የሚል አለ፣ ከፖለቲከኞች ጋር ማይጣጣም አለ፣ ፖለቲካ ውስጥ ሳይገባ እገሌ አይጥመኝም የሚል አለ። እነዚህ ሁሉ በአንድ ሀገር ውስጥ እንደመሆናችን መጠን ለሁሉም ሊያገለግሉ የሚችሉ ተቋማትን ስንገነባ ከህጎቻችን ጀምሮ፣ structure ኦችን ከማስቀመጥ ጀምሮ፣ ከፓርቲና ከግለሰብ የዘለሉ አስተሳሰቦችን እያስቀመጥን እነዛ አስተሳሰቦች ላይ ተቋማትን እየገነባን የምንሄድ ከሆነ እኔ የተሻለ ነገር ለዲሞክራሲውም፣ ለአንድነታችንም፣ ለሀገር ግንባታውም ከተቋም ግንባታ ጋር የሚያያዝ ስለሆነ በዛ መልኩ ሊሄድልን ይችላል። እና እኔ ተቋም ግንባታ ዛሬ የሚጀምር፣ ትናንትና ያለቀ or ደግሞ ነገ የሚጠናቀቅ ስራ አይደለም። ነገ ከነገ ወዲያ የኔ ልጅ or ደግሞ የኔ ልጅ ልጅ ሲመጡ እኔ የምሰጣቸውን ተቋም እያሻሻሉ ነው የሚሄዱት። የአሜሪካን ዲሞክራሲ ስትመለከተው፣ የአሜሪካን ምርጫ ስትመለከተው፣ ምርጫው የዛሬ 200 ዓመት፣ የዛሬ 300 ዓመት አሜሪካኖች ምርጫ ያደርጉ ነበር። ነገር ግን ዛሬ የአሁኑን ምርጫ ስትመለከተው በእንትን ያደረጉት፣ በፖስታ ነው ያደረጉት። ከዚህ በፊት አልነበረም። በኢንተርኔት ነው የተደረገው። ከዚህ በፊት አልነበረም። ነገር ግን የገነቡት ተቋም ትራምፕ መጣ or ባይደን መጣ or ዲሞክራቶች መጡ or ሪፐብሊካን መጡ፣ it doesn't ምንም ለውጥ አያመጣም፣ ተቋም ስለገነቡ ማለት ነው። ስለዚህ በየጊዜው ግን የሚመጡት ትውልዶች እያሻሻሉት የሄዱት ተቋም እንጂ የዛሬ 300 ዓመት በፊት እነ ጀፈርሰን or እነ አብርሃም ሊንከን በሰሩት ላይ የተቀመጠ አይደለም። ስለዚህ እኛ ግንባታውን መጀመር አለብን። የእኛ ልጆችና የእኛ ልጅ ልጆች ደግሞ ያንን እያሻሻሉ፣ እያስተካከሉ፣ በዘመናቸው ልክ እየዋጁት የሚሄዱት ነገር ነውና ትልቁ ትኩረት መሰጠት ያለበት እኔ ስለ ዲሞክራሲ ግንባታ ስናወራ የተቋም ግንባታችን ነው። እዛ ላይ ነው መሰረት አድርገን ሀገርና ዲሞክራሲን የምንገነባው ማለት ነው።
አመሰግናለሁ አቶ ዳንኤል። ይታወቃል፣ ኢትዮጵያ በተለያዩ የአገዛዝ ስርዓት ውስጥ ያለፈች ሀገር ነች። ዲሞክራሲ ለዘመናት ያልታየባትም ሀገር እንደሆነችም እንደዚሁ እናውቃለን። አሁን የምንነጋገርበትን የዲሞክራሲ ስርዓት ግንባታን ስኬታማ ማድረግ ምን ያህል አስቸጋሪ ሊሆን ይችላል? ኢትዮጵያ ካለፈችበት ታሪክ አኳያ ወደ ኋላ መለስ ብላችሁ አሁን የምንነጋገርበትን ርዕሰ ጉዳይ የዲሞክራሲያዊ ስርዓት ግንባታ በሀገራችን እውን ለማድረግ እንዲያው ምን ያህል ተግዳሮቶች ሊበዙ ይችላሉ የሚል ጥያቄ ላስከትልና ዶክተር ግዛቸው ጊዜ ወስደው በዚህ ሀሳብ ላይ እይታዎትን ያጋሩን።
እሺ፣ እንግዲህ የአንድ ቀን እንደተባለው ዳንኤልም ለማብራራት ሞክሯል፣ በደንብ ለማብራራት ሞክሯል። የተቋማት ግንባታ የአንድ ቀን የቤት ስራ አይደለም፣ በረዥም ጊዜ የሚገነባ ሂደት ነው ብለናል። ነገር ግን እኛ ሀገር ግለሰቦች ወይም ስልጣን ላይ ያሉ አካላት እንደፈለገ የተገነቡት ተቋማትንም እንደፈለገ ሲመዘብሩ፣ ለራሳቸው የስልጣን ማራዘሚያ ሲጠቀሙባቸው ነበሩ። ነገር ግን ያ ነበረ ብለን ልናቆም ይገባል የሚል እምነት የለኝም። ነበር፣ okay, so እንዴት እንሄድ የሚለው መሰረታዊ ጥያቄ ነው። በመጀመሪያ አሁን ያለ መንግስት ወይም ወደፊት የሚመጣ መንግስት ያሉ ጥሩ መልካም ጎኖች ካሉ እየጨመሩባቸው ማሳደግ ነው። የምንጀምረው ሁሉን ነገር አፍርሰን ከዜሮ አይደለም። ያሉ መልካም ጅምሮች ካሉ በጅምሩ ላይ መቀጠል በጣም መሰረታዊ ነገር ነው። እኛ ሀገር ያልተለመደው ነገር ያ ነው። ጃንሆይ ሲመጡ የምኒልክን ነገር ወዳ ይላሉ። መንግስቱ ሲመጣ የጃንሆይ ነገር ወደዛ ይባላል። ኢህአዴግ ሲመጣ የደርግ ነገር፣ ህንፃ ሳይቀር እኮ ነው የሚፈርሰው እኛ ሀገር ላይ። በጣም የሚገርም ነገር ማለት ህንፃውን እንኳ ወደ recess ወደ መቀየር፣ ወደ ቢሮ የመቀየር እንኳ ባህሉ ያልዳበረበት አካሄድ ነው ያለው እና ይሄ ነገር መወገድ አለበት። ግዴታ ከዜሮ ጨፍጭፈን አይደለም መጀመር ያለብን፣ ካለው ላይ መጀመር፣ እያስተካከሉ እያሻሻሉ መሄድ በጣም መሰረታዊ ነገር ነው። ምክንያቱም ልክ ዳንኤል እንዳለው እኔም በጣም በጣም የማምነው እንደ አንድ የ political science ተማሪ ወይም ተመራማሪ በጣም የማምነው የተቋማት ግንባታ እጅግ እጅግ መሰረታዊ ነው። ማንን? ትውልድንም ሀገርንም ለማስቀጠል። ትውልድንም ሀገርንም መቀጠል የሚችለው ጠንካራ ለህዝባቸው የሚቆሙ ተቋማት ሲገነቡ ነው። በፍትህ፣ በፍርድ ቤት፣ በዲሞክራሲ፣ በሰብአዊ መብት፣ በምርጫ ቦርድ፣ በሁሉም አቅጣጫ ሚዲያዎችን ጨምሮ ለህዝብ ፍላጎት፣ ለህዝብ ድምፅ መቆም ሲችሉ ነው። እንግዲህ ባለፉት ዓመታት ስናይ ኢትዮጵያ ውስጥ በመሰረታዊነት ከ2016 በፈረንጆች ወይም በእኛ ከ2008፣ 2009 ላይ፣ 2010 እንዲሁም ከምርጫው በኋላ ከ2007 ምርጫ ቀጥሎ ህዝቡ መርጦ አልተባለ እንደ መንግስት መርጦ ግን ወደ አደባባይ ነው የወጣው። ለምን? የህዝቡን ድምፅ ሊሰሙ የሚችሉ ተቋማት ስላልነበሩ ነው። እነዛ ተቋማት የዲሞክራሲ ተቋማት የምንላቸው ምርጫ ቦርድ የምንለው፣ የሚዲያ ተቋማት፣ የሰብአዊ መብት ኦምቡድስማን፣ ፍትህ ምናምን ፍርድ ቤቶች የምንላቸው ተቋማት ተቃዋሚ ፓርቲዎችን ጨምሮ እነሱም ተቋማት ናቸው። የህዝብ ተወካዮች የምንለው ምክር ቤት፣ እነዚህ ተቋማት የህዝብን ድምፅ ብሶት መግለጫ ተቋማት ናቸው። ነገር ግን ህዝብ እነዛን ብሶቱን express መግለጽ ስላልቻለ፣ በተቋማቶቹ ሊያንጸባርቁለት ስላልቻለ ህዝብ ወደ አደባባይ ድምፁን ይዞ ወጣ ማለት ነው። ወደ ምን? ወደ ዛኛው መንገድ፣ ወደ ተቃራኒው መንገድ መሄድ ጀመረ ማለት ነው። ስለዚህ የዲሞክራሲ ተቋማት ግንባታ ለመንግስታትም ጭምር ያስፈልጋሉ። አንድ መታወቅ ያለበት ስልጣን ላይ ለመቆየትም ቢሆን የተሻለ ተቋማትን መገንባት ያስፈልጋል። ጠንካራ ተቋማትን፣ ምክንያቱም እነዛ ጠንካራ ተቋማት ጠንክረው ለህዝብ ድምፅ ከሆኑ እና መንግስታት ለነዛ ነገሮች በጣም highly committed ከሆኑ፣ ታማኝ ከሆኑ ህዝብ እነዛን መሪዎችን እኮ ደግሞ የሚመርጥበት እድሉ ሰፊ ነው። ምንም እኮ ግልጽ ነው ይሄ። እያጠበብንባቸው በሄድን ቁጥር ግን ህዝብ ማሸነፉ አይቀርም። ለምን? The actual power is less than the potential power ነው የሚሉት ፈረንጆች። ምንድን ነው actual የምንለው? ወይም ይሄ እጅ ላይ ያለው ኃይል የ military ው፣ የጦሩ፣ የምናምን ምናምን ኃይል ነው። ግን ድብቁ ዋናው ትልቁ ኃይል ግን ህዝብ ውስጥ ስለሆነ ህዝብ ካመጸብህ፣ ህዝብ ከተቃወመህ፣ ህዝብ ድምፄን እፈልጋለሁ፣ ህዝብ ተቋማት እፈልጋለሁ፣ የኔን ሀሳብ የሚጋሩልኝ ሚዲያዎች፣ ተቃዋሚ ፓርቲዎች፣ ምክር ቤቶች ያስፈልጉኛል ካለ ማሸነፍ አይችልም። ይሄን ደግሞ የኢትዮጵያ ህዝብ አሳይቷል በተለያየ ጊዜ። ስለዚህ ምንም እንኳ እጅግ ከባድ ቢሆንም ቀላል ባይሆንም፣ ምክንያቱም የተለያየ diversified የሆነ የተለያየ ሀሳብ ያለበት ሀገር ውስጥ ነው ያለነው። ሀሳብ መሆኑ አይደለም እጅግ ተቃርኖ የበዛበት መሆኑ እንጂ ሀሳብ በጣም ይፈለጋል፣ ይደነቃል፣ ወደ መድረክ መምጣት ያስፈልጋል። እነዚህ ሊገነቡ የሚችሉ ግን ሁሉም በተባበረ ክንድ ስለሚሆን ተቃዋሚ ፓርቲዎችም በጎራ ተከፋፍለው ቆመው ሳይሆን የተቋም ግንባታ የሚገነባው አንድ ላይ በመምጣት አንዳንድ እርምጃ ወደፊት ወደፊት በመሄድ፣ መሪዎች ደግሞ ከላይ ያሉ መንግስትን መዋቅር የሚመሩ መሪዎች ደግሞ ለዛ ምቹ ሁኔታዎችን በማመቻቸት ፖሊሲዎችን፣ ህጎችን፣ መተዳደሪያዎችን፣ ደንቦችን በማሻሻል ለዲሞክራሲ ለተቋማት ግንባታ ምቹ የሚያደርጉት ሁኔታዎችን በመፍጠር የዲሞክራሲ ግንባታን ማፋጠን፣ ተቋማትን ማምጣት፣ ወደፊት ለህዝብ እንዲቆሙ ማድረግ ያስችላል። ነገር ግን ከባድ ነበር፣ ከባድ ነው ተብሎ የሚተው ነገር የለም። ምክንያቱም ካልተጀመረ ሊያልቅ የሚችል ነገር ስለሌለ፣ ካልተጀመረ ደግሞ አሁን ያለንበት ሳይክል ውስጥ እንደገና እየተመለስን እዚያው የምንሄድበት ሂደት ስለሚመጣ መጀመር አለበት። የነበሩ ተቋማትን ማስቀጠል ያለብን ተቋማቶች መቀጠል አለባቸው። መጨመር ያለባቸው ተቋማት መጨመር ካለባቸው፣ መጠንከር ያለባቸው ተቋማት መጠንከር ካለባቸው፣ እንዳለው ነው ዳንኤል። ተቋማት ሲባል ህንፃው አይደለም፣ ምርጫ ቦርድ ቢሮ አይደለም። የምርጫ ቦርድ ህጉ ሊሆን ይችላል፣ የፓርቲዎች ህግ ሊሆን ይችላል፣ መተዳደሪያ ደንቦች ሊሆን ይችላሉ። የሰብአዊ መብት በየዜጎች በየተበደሉ ዜጎች ድምፅ የመድረስ ከለላ የመሆን ለዛ ብቁ የመሆንን መንግስታትን ስልጣን ያሉ አካላትን አለመፍራት ተጠያቂ ማድረግ። በጣም በሚገርም ሁኔታ እኛ ሀገር ውስጥ የነበሩ ተቋማት እንግዲህ ምክር ቤቱን ስንወስድ በኦዲት ሪፖርት የኦዲት ችግር አለበት የተባለ የዩኒቨርሲቲ ፕሬዚዳንት ውጭ ሀገር አምባሳደር ሆኖ ምንም ተቃውሞ የማያሰማ ፓርላማ ነበረ። ይህ ነው እንግዲህ የተቋማት failure ወይም ውድቀት የምንለው፣ crisis ወይም የምንለው ማለት ነው። ለዛ ለህዝብ መሆን ያስፈልጋል። ምክር ቤት ማለት መምከር ነው። ለህዝብ መምከር ነው። ለህዝብ መምከር ያስፈልጋል። ለመንግስት ለስልጣን ሳይሆን ለህዝብ መምከር ያስፈልጋል። ተቃዋሚ ፓርቲዎች ደግሞ በበኩላቸው ለህዝባቸው መሆን አለባቸው። ያ ሲሆን ነው ተቃዋሚ ፓርቲዎች ብዙ ጊዜ መንግስትን ከመደገፍና ከመቃወም ጎራ ብቻ ህዝብን የመተው፣ ህዝብን የመርሳት ወይም ህዝብን ደግሞ የሚፈልጉት ለሆነ ለራሳቸው ጊዜና ወቅት ብቻ መሆን የለበትም።
ወደ ህዝብ አጀንዳ ሀሳብ ይዞ መምጣት ያስፈልጋል። በዛ ሂደት ውስጥ ነው ተቋማት የሚገነቡት ብዬ አምናለሁ። ስለዚህ ተቋማት ግንባታ መጀመር አለበት፣ መቀጠል አለበት። አንዱ ሲቀጥለው ነው ትውልድ ወደ ትውልድ የተሻለ ትውልድ ይፈጠራል እንጂ የተባሰ ትውልድ አይፈጠርም። ምክንያቱም ታሪክ ወደ ኋላ አይመለስም። ፊውዳሊዝም ኢትዮጵያ ውስጥ ነበረ፣ ፊውዳሊዝም ወደፊት አይመጣም። ዓለም ላይም እንደዛ ነው። ሌላ form ነው፣ ሌላ ቅርጽ ነው የሚመጣው። የተሻለ ሀገር፣ የተሻለ ህዝብ መምጣት አለበት። ለዚህ ደግሞ ተቋማት በጣም ትልቅ ሚና አለባቸው።
አመሰግናለሁ ዶክተር ግዛቸው። አሁን 2013 ዓመተ ምህረት ላይ ማለት ነው፣ ከወራት በኋላ ሀገራችን ብዙ ተስፋ የምታደርገውን ምርጫ ታካሂዳለች። ይህንን ምርጫ ለማካሄድም የተለያዩ ዝግጅቶች በተለይ በብሔራዊ ምርጫ ቦርድም እየተካሄዱ ያሉ የተለያዩ ዝግጅቶች አሉ። ይህንን ምርጫ ለማካሄድ ቅድመ ዝግጅቱን በተመለከተ በተለይ በፖለቲካ ፓርቲዎች መካከል እየተደረጉ ያሉ ውይይቶችን እናስተውላለን እና ይህ ምርጫ ለሀገራችን የዲሞክራሲያዊ ስርዓትን ለመገንባት መሰረት ይጥላል ተብሎ ተስፋ የተጣለበት ነው። በተደጋጋሚ ጠቅላይ ሚኒስትሩም እንደዚሁም ሌሎች የፖለቲካ ሰዎችም ምሁራንም ስለዚህ ምርጫ ብዙ ይሉታል። የኮቪድ-19 ነው ይህንን ምርጫ ያስተጓጎለው። በእርግጥ ከዚህ ምርጫ ጋር ተያይዘው የተለያዩ ተስፋዎችን ብዙ ጊዜ እንሰማለን። ይህ የ2013 ምርጫ ይታወቃል። ምርጫ ለዲሞክራሲያዊ ስርዓት ግንባታ የራሱ የሆነ መሰረት ይጥላል። አንዱ የዲሞክራሲያዊ ስርዓት ግንባታን እውን ለማድረግ ምርጫ ማካሄድ ተገቢ እንደሆነ፣ ምርጫ ማካሄድም ምርጫ ያካሄዱ በዲሞክራሲያዊ፣ ፍትሐዊ፣ ሰላማዊና እንደዚሁም የምርጫን ስነ ምግባሮች ባማከለ መልኩ ያካሄዱ ሀገራት ዲሞክራሲያቸውን ከጊዜ ወደ ጊዜ እያጎለበቱ መሆናቸውን እናያለን እና ከዚህ ጋር ተያይዞ ደግሞ ለሀገራችን ይህንን ስርዓት የምናወራበትን የምንነጋገርበትን የዲሞክራሲያዊ ስርዓት ግንባታን እውን ለማድረግ ምርጫ ማካሄድ አንዱ ጠቃሚ ጉዳይ እንደሆነ እናንተም ገልጻችሁታል ቀደም ሲል። ምናልባት ከዚህ ጋር ተያይዞ አሁን የምንነጋገርበትን ለሀገራችን በጣም አስፈላጊ ነው ብለን የምናወራበትን የዲሞክራሲያዊ ስርዓት ግንባታን እውን ለማድረግ የ2013 ሀገራዊ ምርጫ ምን ድርሻ ይኖረዋል? ከዚህ ጋር አስተያይዞ የሚጠበቀውን የምንናፍቀውን ሰላማዊ ዲሞክራሲያዊ ምርጫ ስለማካሄድ መንግስት እያካሄደ ያለው ዝግጅት ምን ይመስላል በእናንተ እይታ የሚለውን እስቲ እንከታተል የእናንተን ሀሳብ። አቶ ዳንኤል ጊዜ ልስጦት።
እንግዲህ ሄኖክ፣ ለምርጫ ምርጫ የሚለውን በ concept ደረጃ ከያዝከው አዲስ አይደለንም ለምርጫ። ከንጉሱ ስርዓት ጀምረህ በህገ መንግስት የተደነገገ ነው። ፓርላማ ህዝብ ይመርጣል፣ የታችኛው ምክር ቤት ህዝብ ይመርጣል የሚለውን ነገር ማለት ነው። ስለዚህ ለምርጫ እኛ አዲስ አይደለንም። ወደ ሶሻሊዝሙን ብትመጣ እኮ የህዝብ ምክር ቤቶች ተቋቁመዋል። በመጨረሻው ዘመን እነ ኢሰፓ ወደዛው አካባቢ ነበር የተኬደው። ከኢህአዴግ መምጣት በኋላ እንኳን እስከ 27ቱን ዓመት ብትመለከተው አምስት ምርጫዎችን አድርገናል እና ምርጫ ማድረግ ለእኛ አዲስ ነገር አይደለም። ከነዚያ ምርጫዎች ምን ለውጥ ይዘውልን መጡ፣ ምንስ ገነባንባቸው፣ እነዛን ነገሮች ምን አተረፍንባቸው የሚለው ነገር እና አሁንስ ከነዛ ምርጫዎች ምን lesson ወስደን የተሻለ ነገር እናግኝ ነው። ይህ ህዝብ ቅድም ወዳጄ ዶክተር እያለው ነበር እና ይህ ህዝብ ጥያቄ ያለው ለረዥም ጊዜ፣ በተለይ እነዚህ ጥያቄዎቹ ምንድን ነው? ራሴ በመረጥኩት ህዝብ ልተዳደር፣ ድምፄ ይሰማ ነው ለረዥም ዘመን ሲጠይቅ የነበረው። እኩል እንሁን ነው፣ የእኩልነት ጥያቄ ነው ሲጠይቅ የነበረው። የተማሪዎቹም ጥያቄ ወደ ኋላ ተመልሰ ብትመለከተውም ኢህአዴግም ዘመን የነበረው ጥያቄ አሁንም ያለው ጥያቄ ያው ነው። በራሳችንም በራሳችን እናስተዳደር፣ እኩል እንሆን፣ ነጻነት ይሰጠን ነው። ምክንያቱም ነጻነት አጥቶ የነበረ ህዝብ ነው። ስለዚህ ይሄ ነጻነቱ ወይም ደግሞ ምርጫውን ህዝቡ ራሴን በራሴ ላስተዳደር ሲል ምርጫውን ወይም ደግሞ ፍላጎትን okay አሟላ ብለህ የምትለው በምርጫ ነው እና ሲመርጥ ነው። ይሄ ምርጫው ግን perfect ካልሆነ ወይ ደግሞ ነገሮች በህዝቡ ፍላጎት መሰረት ካልሄዱ ልክ 97ን ወደኋላ ተመልሰህ መመልከት ትችላለህ። ህዝቡ መርጧል። ዲሞክራሲያዊ ነበረ ከሂደቱ ጀምሮ የታዘብነውም ነገር ስለሆነ ማለት ነው። ተቃዋሚዎች እንደዛ ዘመን ተደምጠው አያውቁም። እንደዛ ዘመን ተናግረው አያውቁም። ህዝቡም በዛ ዘመን እንኳን ሆኖ እጅግ በጣም የወጣቱን ስሜት ወደኋላ ተመልሰህ መመልከት ትችላለህ። አሁንም ድረስ እንትኑ ስላለ ማለት ስሜቱ ስላለን ማለት ነው። ስለዚህ አሁን ከ4 ወር ደግሞ ከ5 ወር በኋላ ምርጫ ይኖረናል። ስለዚህ ይሄ ምርጫ ከሌሎቹ ምርጫዎች በተሻለ መልኩ ዲሞክራሲን ገንብተን ያወራነውን፣ ቅድም ዶክተርም ያወራውን እኔም ያወራሁትን፣ ሁሉም ሰው በየቤቱ ያወራውን፣ በልባችን ውስጥ ያለውንና የምንፈልጋትን ሀገር እንድንገነባ እንዲያደርገን means ነው። ምርጫው end አይደለም። ይሄ ምንድን ነው፣ መንገድ ነው እንጂ መጨረሻ አይደለም። ምርጫ ማድረጋችን ወደምንፈልገው መንገድ መሄጃ፣ ወደምናስበው መጨረሻ መሄጃ እንጂ በራሱ መጨረሻ አይደለም። ስለዚህ ምርጫ ስናደርግ ወደምንፈልገው አቅጣጫ የሚወስደን መንገድ በመሆኑ መንገዱ ከተሳሳተ ወይም ደግሞ ስህተት ከተፈጠረ የመጨረሻችንም ስለሚሳሳት አሁን ላይ ብዙ actor ኦች አሉ፣ political actor ብለን የምንጠራቸው ማለት ነው። መንግስት አንዱ ነው፣ ተቃዋሚ ፓርቲዎች አሉ፣ civil society አለ፣ ማህበረሰቡ ደግሞ አለ፣ መራጩ ማለት ነው። የውጭ ኃይሎች አሉ፣ regional power አለ፣ ብዙ ሰፋ አድርገን ስንመለከተው ማለት ነው። ስለዚህ ከነዚህ ኃይላት ከታችኛው ከመራጩ ጀምሮ ማህበረሰቡ፣ political ፓርቲዎቻችን፣ civil society ው፣ የሃይማኖት ተቋማት ልትላቸው ትችላለህ፣ መንግስት ጨምሮ በምርጫ ሂደቱ ከጅምሩ ጀምሮ እስከ ውጤቱ ተነግሮ ከመንግስት ርክክብ፣ ምናልባት መንግስት ለውጥ ካለ or ደግሞ መንግስት ምስረታም ልትለው ትችላለህ፣ ወይ መንግስት ርክክብ ይኖራል፣ አዲስ መንግስት ይመጣል፣ or ደግሞ ያለው መንግስት በአዲስ መልኩ የራሱን ካቢኔ አዋቅሮ መንግስት የሚመሰርትበት ሂደት አለና እስከዛ ድረስ ባለው ሂደት ውስጥ ብዙ ስራዎች መሰራት አለባቸው። የዲሞክራሲ ምህዳሩ ከዚህ በፊት እንዳየነው መሆን የለበትም። ከሚዲያዎች ጀምሮ ህብረተሰቡም የሚመጣውን ነገር የመረጠው መንግስት ወይም ደግሞ የፖለቲካው ግልጽ፣ ፍትሐዊ እና ታማኝነት ይሆናል እያለ ነው። መንግስትም ምርጫ ቦርድም እስከዛ ድረስ ካየነው በበለጠ እጅግ እኔ እንግዲህ በታሪኬ ካነበብኩትም ካየሁትም ምርጫ ቦርድ በአሁኑ ሰዓት ተቋም እየተገነባ ነው ብለህ በምትልበት ደረጃ ላይ እየደረሰ ነው። ከህጉ ጀምሮ ተቋማዊ አወቃቀሩን ስትመለከተው ከዚህ በፊት በተለየ መልኩ እየሄደ ነውና ዲሞክራሲያዊ ምርጫ እናደርጋለን የሚል ነገር አለ እና ከዚች ሰዓት ጀምሮ አሁን ይህንን መንግስት እርምጃዎችን እየወሰደ ነው፣ እየተንቀሳቀሰ ነው። የህግ የበላይነት መከበር አለበት። ፍትሐዊ ምርጫ ለማድረግ ሰው እየፈራ እየተንቀጠቀጠ ምርጫ አያደርግምና የህግ የበላይነት መጠበቅ አለበት። የምርጫ ሂደቱ ተቃዋሚዎቹም ወይ ደግሞ የተለያዩ ሀሳቦች ወደ ጠረጴዛው መጥተው እዛ ጠረጴዛ ላይ ተወያይተን ህዝቡ የፈለገውን እንዲገዛ፣ market ነው የምታቀርበው ለህዝብ ነው እና ህዝብ ነው የሚገዛ። መጨረሻ ላይ ደግሞ ህዝቡ ይሄ ይበጀኛል ብሎ የመረጠውን አካል ያለምንም ማጭበርበር ያለምንም ነገር እንድንሄድበት ከማህበረሰቡ ጀምሮ ፖለቲካ ፓርቲዎቻችን ለህብረተሰቡ እንደ ከዚህ በፊቱ አብረን እቅድ እናወጣለን፣ አብረን መመሪያ ፖሊሲ እናወጣለን የሚል ሳይሆን በትክክል የተጠና የተደራጀ አማራጭ ሊቀርብለት ይገባል። ይህ ህዝብ ሰልችቶታል፣ በስሙ እየተነገደ ስለቆየ ማለት ነው። ስለዚህ አማራጮች ተቀምጠውለት የህዝቡ የገዛውን ደግሞ መንግስትም አክብሮ ምናልባት ከተሸነፈ ካሸነፈም ደግሞ በግልጽ ያንን ነገር አድርጎ መቀጠል አለብን። ሚዲያዎቻችን በዚህ ላይ ትልቅ role አላቸው፣ balanced። ምክንያቱም አሁን ምርጫ ወቅት በመሆኑ የመንግስት ሚዲያዎቹም ሆነ የግል ሚዲያዎቹ የራሳቸው ነገር ሊኖራቸው ይችላል። ነገር ግን በዚህ ጋር በተያያዘ የራሳቸው አስተዋጽኦ ይኖራቸዋል እና በዲሞክራሲ ግንባታው በተለይ በቀጣዩ ምርጫ ጋር በተያያዘ multi dimensional የሆነ አካሄድ ነው መሄድ ያለብን። Actor ኦቹም ከአንድ አቅጣጫ መሄድ ወይም ደግሞ እንደ ድሮ መሄድ ሳይሆን ብዙ አስተሳሰብ፣ ብዙ ፍላጎት እንዳለ ተረድቶ በዛ መልኩ ብንሄድ እኔ ከዚህ ምርጫ ብዙ ምናተርፍ ይመስለኛል።
አመሰግናለሁኝ አቶ ዳንኤል። ዶክተር ግዛቸው በዚሁ ሀሳብ ላይ ጊዜ ይውሰዱና እስቲ የእርስዎን እይታ ደግሞ ውስጥ እንከታተል። ከዚህ ምርጫ ምን ይጠበቃል? ስኬታማ ምርጫ ለማካሄድስ ምን አይነት ዝግጅቶች በተለይ ከምርጫ በፊት መካሄድ አለባቸው፣ መደረግ አለባቸው? አሁን እየተደረጉ ያሉ ዝግጅቶች ምን ይመስላሉ የሚለውን ሀሳብ ለእርሶም ላንሳና እስቲ እይታዎትን ያጋሩን።
Okay፣ ጥሩ። እንግዲህ ሁላችንም እንግዲህ ዳንኤል ብሎታል። በዋናነት ይሄ ምርጫ ብዙ እንጠብቀዋለን እንደ ሀገር። እንግዲህ ከ97 በኋላ፣ 1997 በኋላ እኔ በግሌ ራሱ በሁለተኛነት የምጠብቀው ምርጫ ይሄ ምርጫ ነው። እንግዲህ ከ1997 በኋላ ያሉ ምርጫዎች እንግዲህ ምርጫ ናቸው ብሎ የምርጫ ስታንዳርድ ካወጣን አያሟሉም። የምርጫን ስታንዳርድ መስፈርቱን አያሟሉም። ምክንያቱም ምርጫን ለማካሄድ በሶስት መልኩ ነው ማየት ያለብን። አንደኛ ቅድመ ምርጫ ሂደቱ ወሳኝ ነው። ቀጥሎ የምርጫ እለት ወይም ድምፅ የሚሰጥባት ቀን፣ በሶስተኛነት ወይም ድህረ የሚባለው ምርጫ ወይም ከምርጫ ማግስት ያለው ሶስት መሰረታዊ ነገሮች ናቸው። አሁን ምርጫውን ፍትሐዊ፣ ዲሞክራሲያዊ ለማድረግ እንግዲህ በዋናነት ሂደቱ ወሳኝ ነው። የምርጫ ዲሞክራሲያዊ ነው ለማለት አንድ ምርጫ ውጤቱ ብቻ አይደለም፣ ሂደቱ እጅግ በጣም ወሳኝና መሰረታዊ ነው። ምክንያቱም ሂደቱ ከተበላሸ ውጤቱ መበላሸቱ የማይቀር ስለሆነ ሂደቱን በምን ማስተካከል ይቻላል? አንደኛው ተቋማትን፣ ጠንካራ ተቋማትን በመገንባት፣ ገለልተኛ የሆኑ ተቋማትን በመፍጠር፣ ከፍትህ፣ ከፍርድ ቤቶች፣ ፖሊስ፣ ምርጫ ቦርድ እንዲሁም ሚዲያዎች ተቋማት ባለፉት ዓመታት ስናይ even 97 ላይ እንኳ ሳይቀር ከምርጫ በፊት ሚዲያዎችን ብንወስድ ከምርጫ በፊት ገለልተኛ ነበሩ። ከምርጫ በኋላ ግን ገለልተኛ አልነበሩ። ወገንተኝነት የመንግስትን የመደገፍ አባዜ ከምርጫ በኋላ ውጤቱ መንግስት እንግዲህ ወደ መካዱ ሲሄድ ተመልሰው ሚዲያዎች ወደ መንግስት የመወገን፣ መጀመሪያ ላይ ሂደቱ ጥሩ ስለነበረ ሲደግፉ I mean partial ሆነው I mean impartial ሆነው፣ ግሉል ሆነው ሲደግፉ ነበር። ነገር ግን መጨረሻ ላይ ሲበላሽ ይሄ አሁን መተግበር ያለበት ጉዳይ ነው። የምርጫ ሂደቱ ላይ፣ process ኡ ላይ ሁሉም ተቋማት ጠንክረው መስራት አለባቸው። ለሁሉም ሳያዳሉ፣ ለመንግስትም ለተቃዋሚም ሳሉ ለህዝብ ብቻ በመቆም ትክክለኛውና ተጨባጭ መረጃዎችን ህዝብን ወዳልተፈለገ ብጥብጥ ከሚወስዱ ሀሳቦችና አጀንዳዎች በመቆጠብ ሚዲያዎች መዘገብ ይኖርባቸዋል። የፍትህ ተቋሙ ለህዝቡ መቆም ይኖርበታል። በዛ መልኩ እንግዲህ ጠቅላይ ሚኒስትሩ እንደተናገሩት ሪፎርም ሰርተናል እያሉ ነው። ለዛ ከሆነ ያን የምናየው ይሆናል በሂደት። ስለዚህ ያ ግን እጅግ በጣም ሊደነቅና ሊበረታታ የሚገባ ተግባር ነው ብዬ አምናለሁ። የምርጫ ቦርድ በአብዛኛው ተቃዋሚ ፓርቲዎችም የተለያዩ አካላትም የተስማሙበት ተቋም እየተገነባ ያለበት ሁኔታ ነው። እሱ ሊደነቅ ይገባል፣ ሊበረታታ ይገባል። ነገር ግን አሁንም በተጨባጭ ሌላው ችግር ምንድነው? የተቃዋሚ ፓርቲዎች ጎራ ላይ ኢትዮጵያ ውስጥ ትልቅ ችግር አለ ብዬ አምናለሁ በግሌ። ተቃዋሚ ፓርቲዎች ኢትዮጵያ ውስጥ እንደምናውቃቸው አሁን በቁጥር እንግዲህ 170 የሚደርሱ፣ 180፣ 200 አላቅም፣ እጅግ በጣም በሚገርም ሁኔታ እየበዙ ይሄዳሉ። ህዝቡ ደግሞ በተቃራኒው ሀሳባቸውን ሳይሆን ስማቸውን እንኳ ማወቅ በማይችልበት ደረጃ ደርሷል። ሀሳብ ሌላ ነው። ስማቸውን እንኳ ህዝቡ መድረስ ማወቅ አልቻለም። ከፓርቲዎች ብዛት እንኳ አንጻር ማለት። ስለዚህ ፓርቲዎች ከዛ ወጥተው ሀሳብ ወደ ማምጣት፣ ህዝብን በሀሳብ ወደ መግዛት፣ hit under belt የሚባል ስስ ብልትን የሚነሱ ጉዳዮችን በማንሳት ሳይሆን በሀሳብ ትክክለኛ አገሪቱን ህዝቡን በሚጠቅሙ ሀሳቦችን ስለ unemployment፣ ስለ ስራ አጥነት፣ ስለ ኑሮ ውድነት፣ ስለ taxation፣ ስለ ተለያዩ ስለ ሀገራዊ ጉዳይ፣ ስለ ሰላም በማንሳት ህዝብን እንዲመርጣቸው የማድረግ፣ ለዛ ስትራቴጂ፣ ለዛ ፖሊሲ፣ ለዛ ሀሳብ የማቅረብ ትልቅ የቤት ስራ የተቃዋሚ ፓርቲዎች ጎራ ነው እኔ ብዬ ማስብ። ምክንያቱም ምርጫውን ሰላማዊ እና ታማኒ ለማድረግ መንግስት ብቻ አይደለም የሚጠበቅበት፣ ተቃዋሚ ፓርቲዎችም የራሳቸው ሚና ሊወጡ ይገባል። ተቋማት ስለሆኑ እንደ ሌሎች ተቋማት እንደ ፍትህ፣ እንደ ምርጫ ቦርድ እኩል የተቃዋሚ ፓርቲዎች በዛው ልክ እኩል መንግስት ስልጣን የያዘው አካል ሀብትን ከማከፋፈል፣ resource distribute ከማድረግ፣ ጸጥታን ከማስከበር፣ ሰላምን፣ የህግ የበላይነትን ከማስፈን አንጻር እጅግ ከዚህ በላይ ወይም ከዚህ በፊት ከነበረው በተለየ መልኩ መስራት ለኢትዮጵያ ህዝብ ደግሞ ጥማቱን ወይም የረዥም ጊዜ ረሃቡን የሚያስታግስበት ምርጫ ማድረግ አለበት። እንግዲህ ሌላኛው የምርጫ ይሄ ሂደቱ ነው። ቀጥሎ የምርጫ ዕለት ነው። እንግዲህ የምርጫ ዕለት ነው እንግዲህ ይሄ የ impartial የመሆን፣ ዜጎች በነጻነት ካለማንም ጎትጓች የፈለጉትን ግለሰብ ሊሆን ይችላል፣ ድርጅት ወይም ተቋም ወይም ፓርቲ ማለት ነው፣ የመምረጥ ነጻነት ሊሰጣቸው ይገባል። ያ የምርጫ ዕለት የሚካሄድ ነው። ድህረ ምርጫ የምርጫ ውጤት እንግዲህ ምርጫ ሳይ አለው የራሱ የምርጫ ቦርድ የሚያወጣቸው ህግጋቶች ይኖራሉ። እነሱ ህግጋቶች ተግባራዊ ማድረግ ትልቁ ከተቃዋሚዎችም ከመንግስትም እንዲሁም ከሚዲያዎችም የሚጠበቅ ጎራ የሚጠበቅ ግዴታ አለ። ያንን መወጣት ሁሉም ይጠበቅባቸዋል ብዬ አምናለሁ። ስለዚህ ምርጫ ማካሄድ ዝም ብሎ ለይስሙላ መሆን የለበትም። ከዚህ በፊት ተካሂዷል። ለይስሙላ ምርጫዎች ለ form ተብለው ተካሂደዋል። እነዛ መቆም አለባቸው። የ form ለይስሙላ ወይም ይሄ እንግዲህ በኢኮኖሚክስ ወይ በዚህ በ purchasing አካባቢ ፐርፎርማ የሚባለው አይነት ነገር መሆን የለበትም። እውነተኛ ምርጫ፣ ህዝብ የሚፈልገው ምርጫ መሆን አለበት። ለዛ ደግሞ ያመች ዘንድ ጫፍና ጫፍ የረገጡ ተቋማት ካሉ፣ ፓርቲዎች ካሉ bargain ማድረግ፣ negotiate ማድረግ ያስፈልጋል። አጀንዳ ሀሳብ ማምጣት ያስፈልጋል። አዳም ስሚዝ ምንድን ነው የሚለው በ economics concept ላይ፣ እንደው ኢኮኖሚ ላይ ስንወስደው "Man is the only animal who bargain with him" ነው የሚለው። ማለት ከራሱ ጋር ሊነጋገር የሚችለው የሰው ልጅ ብቻ ነው። ውሻ አጥንት ሰጠው ከሌላ ውሻ ጋር አጥንቱ ስለመካፈል ጉዳይ አያወራም። የሰው ልጅ ግን bargain ያደርጋል ነገሮችን ለመስጠት እና ነገሮችን ለመቀበል። በኢኮኖሚ ስንመጣ ይሄ ሀሳብ የመቀበል፣ ሀሳብ የመስጠት ባህል ደግሞ ወደ politics ኡም ሊመጣ ይገባል። በፓርቲዎቻችን መካከል ቆሞ ጽንፍና ጽንፍ ይዞ የኔ አጀንዳ ካልተቀበለ የኔ ሞት እዚህ ጋ ነው፣ የኔ አጀንዳ ካልሆነ የኔ ሞት እዚህ ጋ ነው የሚል አቋም ለዚች ሀገር አይበጅም፣ ለማህበረሰባችን፣ ህዝባችንም ያንን ይፈልጋል ብዬ የሚል እምነት የለኝም። ምክንያቱም የህዝብ ፍላጎት የተሻለች ሀገር፣ የተሻለ ሰላም፣ በተለይ ሰላም ያለባት፣ ፍትሐዊ ምርጫ የሚካሄድባት ሀገር ይጠብቃል። ለዚህ ደግሞ እንዳልኩት ምርጫውን እጅግ በጣም ታማኝ በመሆን ህዝብ የሚጠብቀው ምርጫ ነው። ጠቅላይ ሚኒስትሩ በተደጋጋሚ በተደጋጋሚ በፓርላማ፣ ለተቃዋሚ ፓርቲዎች፣ በሚዲያ በተደጋጋሚ ሲናገሩት ነበረ። ለዛም ህዝብ ይጠብቃል። ለዛ ደግሞ ታማኝ መሆን ያስፈልጋል። ከመንግስት side ከተቃዋሚዎችም side ለዛው ታማኝ መሆን ያስፈልጋል የሚል እምነት አለ። በዚህ ሂደት ውስጥ ነው ምርጫውን ፍትሐዊ እና ቅቡል ተቀባይነት ያለው ምርጫ የምናደርገው። ስልጣን የሚያሸንፍ አካል በሰላማዊ መልኩ መረከብ፣ ስልጣን የሚሸነፈው አካል ወይም ስልጣን የሚያጣው አካል ደግሞ ታሪክ ለመስራት፣ በዚች ሀገር ላይ ያልተደረገ ታሪክ ስለሆነ ታሪክ ለመስራት ለዛ ለታሪክ ራሱ መሽቀዳደም ትልቅ ነው ብዬ አምናለሁ። ለዛ መሮጥ፣ ለዛ መቆም ያስፈልጋል።
አመሰግናለሁኝ ዶክተር ግዛቸው። በመጨረሻ ለአቶ ዳንኤል አንድ ጥያቄ ላንሳ። በእርግጥ በዚህ ሀሳብ ላይ የተለያዩ ምሁራኖች የተለያዩ ሀሳቦችን ይሰጣሉ። በሀገራችን ያለው የፖለቲካ ፓርቲዎች ብዛትና የአደረጃጀት ጉዳይ ጥያቄ የሚነሳበት ነው እና ለዲሞክራሲ ስርዓት የመሰረት ድንጋይ ይጥላል ተብሎ ወይንም ይሆናል ተብሎ ተስፋ የተጣለበት የ2013 ምርጫ ምናልባት ተጽዕኖ ውስጥ ሊከት አይችልም ወይ? አሁን ያለው የፓርቲዎች መብዛት፣ አደረጃጀታቸውም ብዙ ጊዜ እንደሚነሳው የብሔርን፣ ቋንቋን ወይንም ደግሞ የቡድንን ሀሳብ ነው እና በፖለቲካው ዓለም አሸናፊ ለመሆን በተለይ የተለያዩ አሸናፊ ሀሳቦችን ይዘው የሚመጡ የፓርቲዎችን በሀገራችን በብዛት አንመለከትም። አሁንም ቢሆን የቡድንን ፍላጎት ወይንም የብሔርን፣ የቋንቋን፣ የማንነትን ፍላጎት ሀሳብ ይዘው የተነሱ የፖለቲካ ፓርቲዎችን እንመለከታለን እና በተለይ ከ2 ዓመት ወዲህ የመጡ የፓርቲዎችን ብዛት ስንመለከት እንደዛ አይነት መልክ ያላቸው ናቸው እና እነዚህ ፓርቲዎች መብዛታቸው ብሔርን፣ ማንነትን፣ ቋንቋን መሰረት ማድረጋቸው በሁላችንም ተስፋ የምናደርግበትን ለዲሞክራሲያዊ ስርዓት ግንባታ የመሰረት ድንጋይ ይሆናል ብለን የምናምንበትን የ2013 ዓመተ ምህረት ምርጫ፣ ሀገራዊ ምርጫ ስኬታማ እንዳይሆን ከማድረግ አኳያ እንዲያው ምን አይነት ተጽዕኖ ሊኖር ይችላል፣ ምን አይነት ተጽዕኖ ሊፈጥር ይችላል የሚለውን ጥያቄ ላንሳ። አቶ ዳንኤል፣ በመጨረሻ እስቲ ይህንን ጉዳይ እንዴት ያዩታል?
እንግዲህ ዲሞክራሲ ስንገነባ or ደግሞ ተቋም ስንገነባ ከምንይዝባቸው መሰረት ከሚሆኑ አንዱ actor፣ ዋና actor፣ ብዙ actor ኦች አሉ ብያለሁ። በፖለቲካ ውስጥ ስትመለከት political actor ብለን ከምንጠራቸው አንደኛውና ዋነኛው actor political party ነው፣ ፓርቲዎች ናቸው ማለት ነው። ስለዚህ ፓርቲ ምንድን ነው፣ ምን አይነት ነገር ነው፣ ባህሪያቸው እንዴት ይሰራሉ የሚለውን sorry ስትመለከት political party የግለሰቦች ጥርቅም ነው፣ የመላእክት ጥርቅም አይደለም። የግለሰቦች ጥርቅም ነው። እነዚህ ግለሰቦች የራሳቸው ፍላጎት አላቸው፣ የራሳቸው ይሄ psychological makeup አላቸው እና የግለሰቦች ጥርቅም እንደመሆኑ መጠን የግለሰቦቹ influence ይኖርበታል። ከዛ በተረፈ ግን ልክ ይሄ በ political science ኡ ላይ ያለው የፓርቲን ትርጓሜ ወይ ደግሞ የፓርቲ ዋነኛ ስራ ስንመለከት ፓርቲዎች ለጽድቅ የተቋቋሙ ሳይሆኑ፣ የፖለቲካ ፓርቲዎች ለጽድቅ የተቋቋሙ ሳይሆኑ ሀሳባቸውን ሽጠው ወይ ደግሞ ፖሊሲያቸውን ለህዝብ አቅርበው ያ ህዝብ ከመረጠላቸው ያንን ፖሊሲያቸውን ወይም ደግሞ አስተሳሰባቸውን የሚያስፈጽሙ organization ኖች ናቸው ወይ ደግሞ ተቋማት ናቸው ማለት ነው። ወደኛ ሀገር ስትመጣ ወደ 100 ምናምን፣ almost ወደ 90 ምናምን፣ አሁን ደግሞ በምርጫ ቦርድ የሰማሁት ወደ 60 ምናምኑ ህጋዊ እውቅና አግኝተዋል ይላል። እንዴት ነው 60 ምናምኑ ሊመጡ የሚችሉት ብለህ ልትል፣ ምናልባት ወደ political science ኡ ስገባ spectrum ወይም ደግሞ ይሄ ideology ያቸውን መሰረት አድርገህ ስከፍት ከሰባት ላይበልጡ ይችላሉ political ፓርቲዎች፣ left፣ far left ምናምን እያልክ ስታስቀምጣቸው ማለት። ስለዚህ እነዚህ 60ዎቹን ፓርቲዎች በአንድ ላይ ብናስቀምጣቸው ወደዛ ይጠባሉ ማለት ነው። ስለዚህ political party መብዛቱ ምንድነው ጥቅሙ፣ ምንድነው ጉዳቱ የሚለውንም ነገር እዚች ጋር ማየቱ ጠቃሚ ይመስለኛል። ከጥቅሙ መካከል ምናልባት የተለያዩ አይነት አስተሳሰቦች፣ 100 ሚሊዮን ህዝብ ነው። 100 ሚሊዮን ህዝቡ የተለያየ አስተሳሰብ አለውና ያንን ሊወክላሉ ልትል ትችላለህ። ጠንካራ ያልሆነ argument ነው። ነገር ግን የፖለቲካ ፓርቲ በበዛ ቁጥር stable የሆነ ወይም ደግሞ የተረጋጋ መንግስት አይኖርም። ምናልባት ይሄ የእኛ ሀገርን የምርጫ ሂደት፣ የምርጫ system ን ስትመለከተው ይሄ አብዛኛ ድምፅ ያገኘ ፓርቲ ወይም ደግሞ 51% ያሸነፈ ፓርቲ መንግስት ይመሰርታል ነው የሚለውና ይሄ first past the post ብለን የምንጠራው ማለት ነው። ስለዚህ ምናልባት ፖለቲካ ፓርቲዎች በበዙ ቁጥር ያቺን ድምፅ ስለሚከፋፈሏት መንግስት ምስረታው ላይ አስቸጋሪ ሊያደርግብን ይችላል። ማን ከማን ጋር ተግባብቶ ነው የሚሰራው የሚለውም ነገር አስቸጋሪ ነው እና ወደኛ ሀገር ስትመጣ አብዛኛዎቹ ፓርቲዎቻችን፣ ቅድም ከጠቀስናቸው ፓርቲዎች አብዛኛዎቹ የብሔር ተኮር ፓርቲዎች ናቸው። ብሔር ላይ መሰረት አድርገው የተመሰረቱ ፓርቲዎች ናቸው እና ሀገር አቀፍ ናቸው ብለህ ልትጠራቸው የምትችላቸው በጣት የሚቆጠሩ፣ ምናልባት ከእጅ ጣታችን ላይ ሊበልጡ አይችሉም። እነሱስ ምን ያህል ይሄ በ ideology ወይም ደግሞ ቅድም መነሻዬ ላይ እንደነገርኩህ ፖሊሲ ያላቸው፣ የተጠና ስትራቴጂ ያላቸው፣ በቀጣይ ስልጣን ቢይዝ እንዲህ ያደርጋለሁ የሚሉ ፓርቲዎች አሉን የሚለው ነገርም እሱም ሌላ ጥያቄ ነው። አብዛኞቹ ፓርቲዎችም ደግሞ ባለፈው መንግስት ወይ ደግሞ ከለውጡ በፊት በነበረው መንግስት የተፈለፈሉ፣ ይሄ ሜዳውን ለማሞቂያነት የተፈለፈሉ እንደመሆናቸው መጠን እነዛ ፓርቲዎች አሁንም አሉና ህዝቡን ግራ ከማጋባት በዘለለ ምን አይነት አስተዋጽኦ ይኖራቸዋል የሚለውን ነገር ምናልባት ለህዝቡ ብንተው፣ ይኖራቸዋል አይኖረውም የሚለውን ነገር እንትን ብንለው ማለት ነው። ለእኔ ግን ምናልባት አብዛኞቹ ፓርቲዎቻችን ብሔር ተኮር ከመሆናቸው አንጻርና አሁንም ያለው የሀገሪቱ ሁኔታ በብሔር ላይ የተንጠለጠለ፣ የብሔር ነገር እጅግ በጣም ገኖ የወጣበት፣ ይሄ dominant ideology ብለን የምንጠራው፣ idea ብለን፣ sorry፣ dominant idea ብለን የምንጠራው የሆነበት ሁኔታ ነውና ቀላሉ ነገር የብሔር ፓርቲ ስታቋቁም ወይ ደግሞ ብሔር ላይ መሰረት ያደረገ ፓርቲ or ደግሞ ብሔር ትተህ ማንነት ላይ መሰረት፣ ይሄ identity politics ብለህ በምንጠራው ላይ ስትገባ ልክ እንደ mainstream ወይ ደግሞ እንደ ሀገር አቀፍ ብለህ እኛ ሀገር ላይ እንደምትጠራቸው አይነት ፓርቲዎች የራስህ ideology፣ የራስህ ፖሊሲ፣ የራስህ ነገር አያስፈልግህም። ግዴታ አይደለም። Just ሄደህ emotion ነው የምትነካው፣ የህዝቡን ስሜት ነው የምትነካውና ህዝቡን ስሜቱን ስትነካው ህዝቡ ይመርጥሃል። ስሜት ላይ መሰረት ስለምናደርግ ማለት ነው። ስለዚህ እኛ ሀገር ላይ ያሉት ፓርቲዎች ደግሞ በአብዛኛው ብሔር ተኮር በመሆናቸውና ቅድም ያልኩህም ዜግነት ፖለቲካ ትርጓሜውን I don't know እንዴት እንደምናደርገው፣ አገር አቀፍ ፓርቲዎች ብለህ የምትጠራቸው ፓርቲዎች ደግሞ ቅቡልነት ያላቸው፣ ጥሩ idea ና ስትራቴጂ ፖሊሲ ቀርጸው ከአሁኑ ጀምሮ ለህዝብ እየገለጹ ያሉ ፓርቲዎች በጣት የሚቆጠሩ ከመሆናቸው አንጻር ለምርጫው ሂደት ላይ ምናልባት ከምርጫው የምንጠብቀውን ውጤት limit ሊያደርጉብን ይችላሉ። እኔ በግሌ ሰጋለሁኝ። በግሌ ምሰጋው ያንን ነውና አብዛኞቹ በብሔር ላይ መሰረት ያደረጉ ፓርቲዎች ነገ መጥተው emotion ላይ ነው appeal የሚያደርጉት። እንደዚህ ሆነን፣ እንዲህ ተበድለን፣ እንዲህ ተደርገን፣ እነንትና እንዲያርገውን እንደዚህ ሆነን ይላሉ እንጂ እኔ ለምወክለው ፓርቲ እንዲህ እንዲህ ያደርጋለሁ ብሎ ሀሳብ የማቅረብ ነገር እጅግ በጣም ደካማ ነውና ወይ ደግሞ አልተለመደም ወይ ደግሞ አላየንም ባለፉት ጥቂት ዓመታት። ይልቁንስ emotion ኣችን ላይ ነውና appeal ሲያደርጉብን የነበረው። ምናልባት እኔ ትልቁ ተግዳሮት ከዚህ ምርጫ እጅግ የበዛ ነገር እንዳናተርፍ ከሚያደርገን አንዱ ያ ነው። ስለዚህ ምን እናድርግ የሚለው ላይ ምናልባት አሁንም ቢሆን እንዴት አድርገን ማንነት ላይ መሰረት ያደረገ ፖለቲካ ፓርቲዎች አብዛኞቹ እንደመሆናቸው መጠን ልታስቡ ምርጫው ላይ መግባት አለባቸው፣ መወዳደር አለባቸው። እነሱንም የሚደግፍ ግለሰብ ቡድን ስላለ ማለት ነው። የነዛ ሰዎች ለግለሰብ ወይ ደግሞ ቡድኖች መብትም መጠበቅ ስላለበት ሲመጡ ግን ወደ ምርጫ ብዙ እንድናተርፍና ለቀጣይ ደግሞ ምርጫ ዛሬ 2013 ላይ ነው፣ 2018 ላይ ደግሞ የተሻለ ውጤት የተሻለ ምርጫ እንድናይ እንዲያደርጉን ምናልባት ከአሁኑኑ ጀምሮ የሚጠቅሙ ሀሳቦች ላይ ፖለቲካ ፓርቲዎቻችን focus ማድረግ ወይ ደግሞ ትኩረት መስጠት አለባቸው ብዬ አስባለሁኝ። ከሚከፋፍሉ ነገሮች መቆም አለበት። እነዛ ነገሮች ምናልባት ሌላ dialogue ሊያስፈልገን ይችላል፣ እጅግም ያስፈልገናል። ሊያስፈልገን ይችላል ብቻ ሳይሆን ያስፈልገናል። እዛች ጋር አስቀምጠን አሁን ግን ይሄንን ምርጫ እንደ opportunity ተጠቅመን፣ እንደ ጥሩ አማራጭ ተጠቅመን ቀጣይ ግንባታው ላይ፣ አገር ግንባታው ላይ ለመሳተፍ ምናልባት ፖለቲካ ፓርቲዎቻችን ከአሁኑ ሰዓት ጀምሮ፣ ፖለቲካ ፓርቲዎቻችን ብቻ አይደሉም፣ elite ኦቻችንም እዚህ ላይ ብዙ ነገር መስራት አለብን ከሚዲያዎቻችን ጋርም የሚል እምነት አለኝና የፖለቲካ ፓርቲዎቻችን ጉዳይ በዚህ ላይ ብንሰራ የተሻለ ነገር እናተርፋለን።
አመሰግናችኋለሁኝ ሁለታችሁንም እንግዶቼ። በተለይ በሀገራችን በኢትዮጵያ የዲሞክራሲያዊ ስርዓት ግንባታ ምን መልክ ነበረው? አሁንስ ምን ይመስላል? ከዚህ በኋላ ይህንን ስርዓት ለመገንባት ምን መሰራት አለበት? የፖለቲካ ፓርቲዎች፣ መንግስት፣ ምሁራን ምን ማድረግ አለባቸው? ዜጎችስ ይህንን ስርዓት ለማጎልበት ምን መስራት አለባቸው? የሚሉ ሀሳቦችን እያንሸራሸርን ነው ቆይታ ያደረግነው። በዚህ ርዕሰ ጉዳይ ላይ አብሮኝ በሀሳብ ገበታ ፕሮግራም ላይ ማለት ነው ቆይታ ያደረጉ ዶክተር ግዛቸው አስራት እንደዚሁም አቶ ዳንኤል መኮንን በወልቂጤ ዩኒቨርሲቲ የ political science መምህራን ናቸው። አመሰግናለሁኝ ስለ ጊዜያችሁ። እንግዲህ ሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። ስለሰጣችሁን ጊዜ በድጋሚ በክቡራን ተመልካቾች ስም በጣም ነው አመሰግናችሁ እንግዶቼ። ጤና ይስጥልን።
እሺ፣ አመሰግናለሁ ሄኖክ።
ተመልካቾቻችን፣ ከምሁራኖች ጋራ በዲሞክራሲያዊ ስርዓት ግንባታ ላይ ትኩረት አድርገን ቆይታ ያደረግንበት ፕሮግራም ይህን ይመስላል። ስለሰጣችሁን ጊዜ እናመሰግናችኋለን። በሌሎች ወቅታዊ ጉዳዮች ደግሞ ተመልሰን እንመጣለን። ጤና ይስጥልን።